በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ በጣም ብዙ ትምህርት የምትማሩበት ስለሆነ ሁላችሁም ይህንን ገጠመኝ ለብዙ ሰዎች እንዲዳረስ like በማድረግ share በማድረግ ጥሩ ጥሩ comment ኦችን በመጻፍ ማስተማር ትችላላችሁ። በተለይም የኔ ዩቲዩብ ዋና ዓላማው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ተጠልለው ግን ቤተክርስቲያን የማትፈቅደውን ስራ የሚሰሩ ደብተራዎች አላስፈላጊ የሆነ አካሄድ መሄዳቸውን እያወቁ ወይም ቤተክርስቲያን ያሉት አገልጋዮችም እያወቁ ነገሩን በጆሮ ዳባ ልበስ ወይም ምንድን ነው የሚባለው ያውቆ የተኛ ቢቀሰቅሱት አይሰማም አይነት ነገር ነውና አገልጋዮችም በዚህ ጉዳይ ላይ አልተባበርህም ብለውኛል። ለምን እንደሆነ እንግዲህ ባላውቅም አልተባበርህም ብለው ባፋቸው ባያወጡም ስራው ግን እየተሰራ ስላልሆነ እንዳሉኝ ነው የምቆጥረው። አሁንም ቤተክርስቲያን በር ላይ እየሄድኩኝ check አደርጋለሁ። እኔም በምናገርበት ሰዓት አንተ ማነህ የሚል ከመጽሐፍ ሻጮቹም ከደብተራዎቹም ከተለያዩትም ፈተናው ከባድ ስለሆነብኝ በጅምላ ወይም ደግሞ በህብረት ሆኖ ሄዶ መቃወሙ ጥሩ ነው ብዬ አስባለሁ። እና ቤተክርስቲያን እባክሽን ስሚኝ አልላትም፣ ትሰማኛለች። ግን የቤተክርስቲያን አገልጋዮች እባካችሁ ስሙኝ ብዬ መልእክት አስተላልፋለሁ። በቤተክርስቲያናችን በር ላይ እየተሸጠ ያለው የጥንቆላ መጽሐፍ አስወግዱ። ይሄ ትልቅ መልእክቴ ነው። በቃ ወደ ገጠመኛችን እንግባ። ገጠመኙ እጅግ በጣም ብዙ ትምህርት የምንማርበት ስለሆነ አሁንም ያስተላለፍኩት መልእክት ከዚሁ ጋር የተያያዘ ስለሆነ ነው ይህንን መልእክት ማስተላልፈው። እኔም አልተኛላቸውም፣ ይልካሉ፣ ጸበል አስወጣዋለሁ፣ በቅዱስ ቁርባኑ ይያዛል። ደብተራ ሁልጊዜ መንፈስ እንደላከ ነው። እኔም ደግሞ አልለቃቸውም። እግዚአብሔር የተመሰገነ ይሁን። መናፍስትን የሚያዝ ስልቱን መላከ መንክራት አሳይተውናል። ሌሎችም አባቶች አሰልጥነውናል። በተማርነው በሰለጠንነው መሰረት በጸሎት ክፍላችን ውስጥ ቀጥቅጠን በታቦቱ በሊቀ መላኩ በቅዱሳን በእመቤታችን በእግዚአብሔር ስም የፈለቁት ጸበል ቦታዎች ላይ ሄደን አይናቸው እያየ መንፈሱን ጮሆም ለፍልፎም አውርቶም እንዲወጣ እናደርገዋለን። ይህንን ያደረገ አምላካችን ስሙ የተመሰገነ ይሁን። ያውቁ ዘንድ ነው ይሄ እነሱ እንዲገባቸው ነው የምናደርገው እና እናንተ መበርታት አለባችሁ ብዬ አስባለሁ። ዛሬ እንግዲህ ያመጣሁት ገጠመኝ አፉ ላይ እንደመጣለት የሚናገር ደብተራ ነውና ይሄ ደብተራ ደግሞ አፉ ላይ ቶሎ የሚመጣበት ግደለው የሚል መንፈስ ነው የሚልከው፣ ወይም ደግሞ መሞት አለበት ብሎ የሚወስን ደብተራ ነው። እገሌ መሞት አለበት ካለ በቃ አንዴ ካፉ ትውጣ እንጂ መሞት አለበት ስላለ ብቻ በእልህ ሄዶ ቃሌን ማጠፍ የለብኝም ብሎ እንደ ንጉሥ አፉን የሚያከብር ንግግሩን ቃሉን የሚያከብር ደብተራ ነው እና ይሄ ደግሞ በእነሱ ነው እንጂ በእኛ እጅግ በጣም የወረደ ወራዳ የሆነ ቃላት ሰንዝሮ ያን ጉዳይ ለማስፈጸም መሄድ ማለት አምላክን እንደ መናቅ ነው የሚቆጠረው። በእነሱ ዘንድ እንደ ትልቅ ነገር ነው የሚቆጥሩት። ድብትርናው የታወቀ ነው፣ ሁሌ እነግራችኋለሁ። የዚህ ደብተራ ወንድሙ የሚገርማችሁ ፓስተር ነው። የፕሮቴስታንት ፓስተር 24 ቀበሌ ውስጥ ከሚገኙት ቸርቾች ውስጥ አንዱ church ውስጥ ያለ ፓስተር ነው። 24 ቀበሌ መገናኛ ማለት ነው። የዚህ አሁን የምነግራችሁ ደብተራ ወንድሙ፣ የእሱ እህት ደግሞ የጆቫ እምነት ተከታይ ናት። የተቀሩት 6 ነው 5 ቤተሰቦች በሙሉ ኦርቶዶክስ ናቸው ቢባልም ግን እንደው ባይሆኑ ይሻላል አይባልም መቼም። ህይወታቸው ግን ዜሮ ዜሮ፣ ምንም አይነት ፍሬ የሌለበት ቤተሰብ፣ አባታቸው ያዋረሳቸውን የድብትርና አሰራር በደንብ በተግባር የፈጸሙ፣ ቤተሰብን በሙሉ የድብትርና መንፈስ ያዋረሱ አባት ያሏቸው ልጆች ናቸው። ስለዚህ ከነዛ ውስጥ በደንብ የአባቱን መንፈስ የተዋረሰ ማን ነው? ይሄ ነው ደብተራው። ስለ ደብተራው አይደለም የምነግራችሁ ታሪክ፣ ደብተራው የፈጸመውን ወንጀል ነው የምነግራችሁ። ፖሊሶችም መርማሪዎችም ጥግ ሊያስይዙት ያልቻሉት፣ ምናልባት ከዚህ ገጠመኝ በኋላ መምህር ይሄንን ሰው ልናስረው እንፈልጋለንና ቤተሰቡን አገናኘን ብለው ራሳቸው ይሄን ጉዳይ case ኡን የጀመሩት ሰዎች እንደው በእውነት አምነው ትምህርቴን አምነው ካልሆነ በስተቀር በምርመራም ደረጃ ሰይጣን ጸበል ቦታ ላይ ጮኋልና እገሌ መታሰር አለበት ወንጀለኛ ነህ ተብለሃል ተብሎ አይታሰርም። ግን የግድያ ወንጀል ሁሉ ያለበት ስራ ስለሆነ ማነው ሴራ ስለሆነ የግድያ ወንጀል ያለበትን ሴራ ደግሞ ለእናንተ በድፍረት ሳቀርብላችሁ risk ውስጥ ገብቼ ነው። ራሴን የሆነ አንድ ቁልፍ ነገር ውስጥ ለመክተት ኃላፊነት ወስጄ ነው የምነግራችሁ። አዳምጣችሁ ባትማሩበት መፋረጃ ነው። እኔ አንደኛዬን ገብቼበታለሁ፣ እየተጋፈጥኳቸው ነው ያለሁት። እነሱም እየተረፈረፉ ነው። እግዚአብሔር የተመሰገነ ይሁን። ፍቅሩ የሳባቸውም ይመጣሉ፣ ልባቸው የደነደነባቸው እየተሸኙ ነው ያሉት። እግዚአብሔር እንኳን እኔ የሚያጠምቁ አባት ታውቋቸዋላችሁ በቅርበት ወጣቱ አጥማቂ አባታችን እሳቸው ላይ ቀሲስ ሄኖክ ላይ ችግር የፈጠሩባቸው ደብተራዎች ምን አይነት በቀል እንደመጣባቸው አይታችኋል አይደለም? እግዚአብሔር እንዴት እንደተበቀለላቸው ታሪክ የሚሰማው ሁኔታ ነውና በይፋ እናወጣውም እንጂ እግዚአብሔር በፍቅሩ የሚስበውም አለ የሚቀጣውም አለ። አንፈራም። ስጋን የሚገሉትን አንፈራም። ስጋንና ነፍስን አስተባብሮ ሲኦል የሚከተውን አምላክ ብቻ ነው የምንፈራው። እሱም እግዚአብሔር ነው። ገነትም ሲኦልም ማስገባት የሚችል መብትም ያለው አምላክ ሆኖ ሳለ በነፃነታችን ተጠቅመን ግን ሲኦልም ገነትም ለመግባት ያለንን እድል ተጠቅመንበት ሲኦል እየገባንበት ነው ያለነው። ሁለት እድል ተሰጥቶሃል፣ አንዱን ምረጥ ስንባል ጨለማውን እየመረጥን ተቸግረናል። ብርሃኑ ምን እንዳጠፋ አናቅም። ምናልባት ለስጋዊ ፍላጎቶቻችን ስንጮህበት አልሰማ ብሎ ሊሆን ይችላል። ምናልባት የሚጎዳንን ነገር ጠይቀነው ስለተስለን አልፈጸመልን ሊሆን ይችላል። ግን እሱ ከኛ የበለጠ በጣም ፈጣን ነው። ቢሮጥ ማንም ሰው አይቀድመውም፣ ቢዘገይም ማንም ሰው አይቀድመውም። ስለዚህ ከእግዚአብሔር ጋር ማንም ሰው አይገዳደርም። የተገዳደረ ማን ነው? ደብተራ። እግዚአብሔር ይገስጸው። ደብተራ ነው እግዚአብሔርን የተገዳደረው። እግዚአብሔርን እየተፋለሙ ያለው በቤተ መቅደሱ ማለት ነው። እኔ እንዲያውም ቴዎድሮስ የዘመረው መዝሙር፣ ዘማሪ ቴዎድሮስ የዘመረው መዝሙር ይሄንን ሰውዬ እነዚህን ሰዎች የሚገስጽልን ይመስለኛል። ድብትርና ሲኖዶስ እንዲከፈል አድርጓል አላደረገም? አድርጓል። እኔ አድርጓል ነው የምለው። እናንተ አድርጓል አላደረገም ብላችሁ መጻፍ ትችላላችሁ። ድብትርና ህዝቡን መናፍቅ እንዲሆን አድርጓል አላደረገም? እኔ አድርጓል ነው የምለው። ድብትርና ህዝቡ ንስሐ እንዳይገባ አድርጓል አላደረገም? አዎ። የድብትርና አሰራር ህዝቡን መረን እንዲሆንና ለቤተ ክርስቲያን ክብር እንዳይኖረው አስራት በኩራት እንዳያወጣ አላደረገም? አድርጓል አድርጓል። ይሄኔ እንግዲህ ምንድነው የጠቀማት ድብትርና ለቤተ ክርስቲያናችን? ምንም። ምናልባት አሁን ድብተራ ምን እንደሰራ በማወቃችን ልንጠቀም እንችላለን። እሱ ግን ጥቅም አይደለም፣ ጉዳታችንን መስማት ነው የሚባለው። መርከቧን የሚያውክ ነፋስ መጥቷል፣ አድነን ጌታ ሆይ ተጨንቀናል፣ አድነን ጌታ ሆይ ተጨንቀናል። ይሄ እጅግ በጣም የምወደው መዝሙር ነው። የዘማሪ ቴዎድሮስ ይባላል። መርከቧን የሚያውክ የሚል ገብታችሁ መዝሙሩን በቃላችሁ ብትሸመድዱት እንባችሁ በዚህ በሁለቱም በኩል እየወረደ ነው የምትዘምሩት። በእውነት ከራሳችሁ አልፋችሁ ለቤተሰብ መጸለይ የምትችሉ ከሆናችሁ ነው ታዲያ እንባችሁ የሚወጣው። ከቤተሰብ አልፋችሁ ለሀገር ለቤተ ክርስቲያን የምትጸልዩ ከሆነ መዝሙሮቹን በምትዘምሩበት ሰዓት ሁለንተናዊነት ይሰማችኋል። ቁስሉ የሁሉም ሰው ቁስል እናንተ ጋር መጥቶ ያማችኋል። እንኳን አይደለም እኔ በፊት ለፊት ታሪካቸውን ሲናገሩ እየሰማችኋቸው አልቅሳችሁ ቀርቶ እኔ እንኳን እየተረኩት በምናባችሁ ታሪኩን እየተረኩላችሁ እንኳን እንዴት ነው የምታዝኑት? ስለዚህ ይሄ የሰው ቁስል ቁስሌ ነው፣ እኔም ጋር ነበረ ጉዳቱ ባትሉም እንኳን ቁስሉ ቁስሌ ነው ማለታችሁ አንድ ትልቅ ነገር ነው። ወደ ገጠመኙ ልግባ። ገጠመኙ እህታችን ትዳር የሌላት ነች እና ትዳር ፍለጋ ንስሐ አባት ፍለጋ ወደ ቤተ ክርስቲያን መጥታ ነበርና በዛ ሰዓት ውስጥ ደግሞ በቅርበት ከማቃቸው አገልጋዮች ውስጥ ነው ብዬ የማልገምተው ግን ደብተራ ሆኖ ያገኘሁት አንድ እጅግ በጣም ጨካኝ የሆነ ሰው ማለት የሚከብደኝ ሰው አለ። የሱ ንስሐ ልጅ ናት እቺ ልጅ እና መጨረሻ ላይ ነው የሚገርማችሁ ቅብአትና ጸጋ መሆኑ። ብዙ ጊዜ ስጮህ ትሰማላችሁ። ቅብአት ምንድነው መምህር፣ ጸጋና ቅብአት ምንድናቸው ትላላችሁ አይደለም? በደንብ ዘርዝሬ እመጣበታለሁ። ወቅቱን ጠብቆ እንዲመጣልኝ ወንጌል አሁን ጀምሬያለሁ። ማክሰኞ ማክሰኞ እንግዲህ ማክሰኞ ማክሰኞ ወንጌል ስለጀመርኩኝ በ live ላይ እዛን ጊዜ እያንዳንዱን ዘረዝርላችኋለሁ። ስለ ሃይማኖታችን ጠንካራ የሆነ እውቀት እንዲኖረን እኔ እንደ መግቢያ ሆኜ እመጣላችኋለሁ። እኔ መግቢያ ነኝ። ብዙ ሊቃውንት አሉ በቤተክርስቲያን ውስጥ፣ የእነሱን ገብታችሁ ጠልቃችሁ ማየት እንድትችሉ እኔ ጫፍ ጫፉን ፊት ፊቱን ላይ ላዩን እንደዚህ ሰፈፉን ብቻ ነው ማበላችሁ ማጠጣችሁ። ለዚያውም እኔም ራሴ ከእናንተ ጋር አብሬ እየተማርኩ ማለት ነው። ስለዚህ ይህቺ ልጅ የዚህ ሰው የንስሐ ልጅ ነበረችና ይሄ ሰው ደግሞ በቤተ ክርስቲያናችን ውስጥ በዝሙት አመንዝራነት የታወቀ፣ በገንዘብ ጉዳይ ላይ ሌባ የሆነ፣ ከጸባይ ጸባይ የለው ኮሚቴዎችን የሚያፋጅ፣ የሰበካ ጉባኤ አባላትንና ስብከተ ወንጌሎችን የሚያናቁር፣ ወላጆች ራሳቸው ወይም ደግሞ ምዕመናን በሕዝብ ፊት የታዘቡት ሰው ነው እና ከቤተ ክርስቲያን ተባሮ እንዲወጣ ይወሰንበታል። ይሄ ሰው ሲወሰንበት በጣም እልህ ይገባዋል። እንዲባረር ውሳኔ ሲወሰን ከነሱ ውስጥ በገንዘብም በእውቀትም ደህና ቦታ ላይ ያለ፣ በስራም ታታሪ የሆነ፣ ዱባይና የተለያዩ ሀገራት እየተሽከረከረ የሚሰራ ታታሪ የሆነ ባለሀብት ምዕመን አለ ሰበካ ጉባኤ ውስጥ። እና ይሄም ሰው ነበረ እንደ ሽማግሌ ተጠርቶ የተበደሉ ሰዎችንም በአካል ስለሚያውቃቸው ይሄንን ሰው ሲያባረሩት ይሄም ሰው አብሮ እኔም እንዲወገድ እፈልጋለሁ ብሎ ተናግሮ ነበረ። ቂም ይዞበታል። ሌሎቹም ላይ ቂም እንደያዘ ይሄንንም ሰው ቂም ይዞበታል እና ትዳር እንደሌለው፣ የትዳር ህይወት እንዳልጀመረ፣ ትዳር እምቢ እንዳለው፣ ግን ሀብታም እንደሆነ አንድ ሁለት ጊዜ ሴቶች በህይወቱ መጥተው ነበረ። እነዛም ሴቶች አብረውት አልዘለቁም። ሊቀ መላክ ያንን ትዳር እንዳይቀጥልበት ያደረገበትን ምክንያት ራሱ ሲናገር ያሳዝናል በእውነት። ገንዘቡን ፈልገው ሀብት ንብረቱን ፈልገው የሚመጡ ሴቶች ስለነበሩ በህልም እያሳየው በሉ በሉ እናንተ ዓላማችሁ ሌላ ነው ውጡ ሲላቸው እውነቱን ተናግረው ንስሐ ገብተው ነው ካጠገቡ የሚሸሹት። የሚገርማችሁ እንጂ ይቅርታ አድርግልን እንኳን አይሉትም። ይሄ በቃ ይቅርታ አድርግልኝ ነቅተህብኛል ግን አጥፍቻለሁ ብለው እንትን አይሉም። ይሄ ከእሱ ጋር ለመሆን አይሞክሩም። ከተነቃ ይቀራላ አይነት ነገር ነው ሲሄዱ። ግን ንስሐ ገብተው አዝነው ነው የሚሄዱት ከሱ። እንዲህ አይነት ህይወት እንደሚኖር ደግሞ ያውቃል ይሄ ቄስ ማነው ይሄ ደብተራ። ይቺ ልጅ ባል እፈልጋለሁ ብላ እሳቸው ጋር ወይም ደግሞ እዚህ ሰው ጋር ስትመጣ እኔ አጋባሻለሁ ግን ብዙ አብረሽው እንድትቀመጭ አልፈልግም፣ የተሻለ ሌላ ኑሮ እንድትኖሪ ስለምፈልግ ነው። ገንዘቡን ሀብቱን ንብረቱን በሙሉ አይተሽ እንድትገቢ ግን አንድ የሆነ ሰው አገናኝሻለሁ። በትዳር ላይ የምትቀመጪ ሰው ባትሆኝም እድልሽን ሳነበው ትዳር ላይ ብዙ የምትቀመጪ አይደለሽም። ስለዚህ ያለሽ አማራጭ የሆነ ነገር መሰብሰብ ነው። የሚጠቅምሽን ነገር አግብተሽ ተካፍለሽ መውጣት ነው። እድልሽ እንደዛ አይደለም ይላታል። አስቡት፣ እላይዋ ላይ የሚያፋታ መንፈስ ሾሞባታል ማለት ነው። በጣም አዝና እንግዲያውስ እንደዛ ከሆነ በኑሮ በጣም ተቸግሬያለሁና ያሉት ነገር ትክክል ነው በቃ ልቀበል ብላ ትቀበለዋለች።
እና ይሄ ጥበብ ነው። ይሄንን ነገር ይዘሽ ትገቢያለሽ፣ ሰውየውን ትተዋወቂዋለሽ፣ ያ ሰው ያንቺ ይሆናል ይላታል። ሄዳ ትተዋወቋለች፣ ያ ሰው የእሷ ይሆናል። በጣም የሚገርማችሁ ነገር አድርጌ የተባለችውን በሙሉ አድርጋ ሰውየውን አገባችው። ባጭሩ ነው የምነግራችሁ፣ እንዴት እንዳገባችው process ኡን ማስፋት አያስፈልግም። ሄደሽ ተዋወቂው አላት። ሄዳ ተዋወቀችው። ለምን ራሱ ይዞ መሄድ ያልፈለገው ለምንድን ነው? ያውቀዋል። ከቤተ ክርስቲያን አባሮታል፣ ጠቁሞበታል። እኔ ፊት ለፊት ንስሐ አባት ሆኜ መምጣት አልፈልግም። የራሱ ንስሐ አባት ካሉት ንስሐ አባት ይኖራቸዋል። እሳቸውን በሚመጡበት ሰዓት ይዘሽ የምትወጪውን ሀብት፣ ይዘሽ የምትወጪውን ማንኛውም ነገር፣ የምትካፈይውን ማንኛውም ነገር እንዳታጪ እኔ በየጊዜው ማግኘት አለብሽ። በሳምንት ቢያንስ ሁለቴ ሶስቴ መገናኘት አለብን ነው የሚላት፣ በስልክም ይሁን በአካል። እሺ ብላ ገባች። እሷ ጥበብ ነው ብላ ነው የምታስበው። መጀመሪያም ሲነግራት እያሳሳቀ ነው የሚነግራት። እንደዚህ እኔ ኮስተር ብዬ serious ሆኜ እንደምነግራችሁ አይደለም የሚነግራት። ምንድን ነው የሚላት? ሀብታሞች እኮ ማካፈል አለባቸው። እነሱ አናካፍልም ካሉ ግን በጥበብ እናካፍላቸዋለን፣ በጥበብ እንካፈላቸዋለን፣ እንመዳደባለን፣ ወይም ደግሞ ድርሻ ድርሻችንን መውሰድ የግድ ነው እያሉ በተረባ ነው የሚስቁት። ይህንን እንደ ቁም ነገር አልስቅበትም። ያለፉበትን ነገር መውሰድና በዚህ አይነት ፍልስፍና ውስጥ ማዕረግን ማሰደብ ማለት ውርደት ስለሆነብኝ ነው። ቤተሰቦቼ ይቺ ልጅ ገባች፣ አብራው መኖር ጀመረች። ልጅ እምቢ አለ። ልጅ አልወለድም ሲል ከዛ ጎን ለጎን ምን ብሏታል? ሀብት ንብረቱን ቶሎ ወደ ስምሽ ማዞር ካልቻልሽ ነገ ሊከዳሽ ይችላል። የሆነ እንከን ካገኘብሽ ጥሎሽ ይጠፋል፣ ወይም ጥለሹ ትጠፊያለሽ፣ ወይም ደግሞ ውጪልኝ ይልሻል። ስለዚህ ቶሎ ቶሎ ብለሽ ወደ ስምሽ አዙሪ ይላታል። የመጀመሪያውን ስራ እንዴት ነው ማዞረው ስትል ይሄንን አብዩ፣ ከዛ ለ7 ቀን ያክል የሆነ የሚበላ ነገር ሰጠኝ ነው የምትለው እሷ። ያንን የሚበላ ነገር መጀመሪያ አንቺ ግመጪና ከዛ በኋላ እሱን አግምጪው። ልክ እናታችን ሔዋን እንዳደረገችው ማለት ነው። እናታችን ሔዋን ዕፀ በለሱን ገመጠች፣ ከዛ አዳምን አበላችው ነው ታሪኩ። ይህችም ሴት እሷ ገምጣ እንድታበላው የተፈለገው ለምንድን ነው? እሷ ልትናገር የምትፈልጋቸውን ንግግሮች በሙሉ ለሱ ማቀበል፣ አያችሁ፣ ገምጣ መስጠት ማለት ነው። ከዛ እሱ ደግሞ እጣፈንታው ድርሻው ምንድን ነው? እሺ ማለት፣ ልክ እንደ አዳም ማለት ነው። ሔዋን እንብላ ስትለው ይሄን ብንበላ እኮ ሕይወት ይኖረናል አምላክ እንሆናለን ስትለው እሺ አላት። የሚያደነዝዝ የሚያፈዝ መንፈስ ከጋድራኤል የሚባለው መልአክ፣ ከወደቀ መልአክ ማለት ነው። አዳምና ሔዋንን ያሳሳታቸው መልአክ ጋድራኤል ይባላል። ከዛ እርኩስ መንፈስ፣ ከዛ የወደቀ መልአክ fallen angel ማለት ነው። ወደ ሔዋን፣ ከሔዋን ወደ አዳም ነው የተሻገረው። አሁን ከደብተራው ወደ ሔዋን ወደ ልጅቷ፣ ከዛ ወደ ሰውየው ነው እንዲሻገር የተፈለገው። በ7 ቀን ስራ ተሳካላት። የኔ ውድ አንተ በጣም ብዙ ቦታ ነው የምትዞረው፣ ውክልና ያስፈልገኛል እና ለምን በስሜ ሁሉ ነገር አታዞረም ስትለው ችግር የለውም ያላት። በቃ normal እንደሚመስለው ችግር የለውም ቀላል ነው። ልክ ያፈቀረ የወደደ ሰው ሰውን ምን እንደሚያደርገው እንደዛ ነገር ነው የሆነው። ደነገጠች። እውነትህን ነው ስትለው አዎ። ምን አይነት ጥበብ ነው አልኩኝ አለች። አልሰማኝም እንጂ ምን አልሽ ነበር የሚለኝ አለች። ምን አይነት ጥበብ ነው ብዬ ገረመኝ አለች። ከዛ በማግስቱ ውክልና መሸጥ መለወጥ እንደምትችል ተደረገና በወሩ ደግሞ በስሟ ዞረ። ምንም ውክልና ሳይሆን በስሟ ዞረ። በቃ በስሟ አደረገላት። ቤት G+2፣ ሁለት መኪና፣ account ውስጥ ያለ ገንዘብ በሙሉ ወደ እሷ ዞረ። ዱባይ ለዱባይ ሲዞር የነበረ፣ ስንት ታታሪ የነበረ ሰው፣ የሚገራርሙ ልብሶችን ሱፎችን ይቀያይር የነበረ ሰው በቤት ውስጥ ከእሷ ጋር ቡና በማፍላት ትፍትፍትፍትፍ ማለት ጀመረ። ከዛ በኋላ ደግሞ እንደገና አብሯት መዞር፣ የሆነ መዝናኛ ቦታ መሄድ፣ ያለው ገንዘብ ይበቃል እባክሽ ነይ የፍቅራችንን ጨርስ እያለ በተጋቡ ዓመት ሳይሞላቸው ሰውየው ክንፍ ብሎ ቁጭ አለ። የከነፈው ግን በመስተፋቅር አይደለም። መጀመሪያ በመስተፋቅር ነበረ እንድታገባ የተፈለገው። በኋላ ላይ ግን እንደ ባሪያ የሚያደርግ የአህያ ስጋ የተደገመበት የአህያ ስጋ ነው አብዩ ያላት። ይሄንን ግን አንቺ መብላት የለብሽም የተባለችው እሷ አህያ እንዳትሆን ማለት ነው። በነገራችን ላይ አንድ ሰዓሊ ጓደኛዬ፣ ሰዓሊ በጣም ታዋቂ ሰዓሊ ነው። ብዙ ቦታዎች ላይ እስከ ውጭ ሀገር ያሉ ስዕሎች የቅዱሳን ስዕላት ላይ ስዕሎችን የሚሰራ ሰው ነበርና የሚስልበት የቀለሙ ቆርቆሮ ውስጥ የአህያ ጥርስ ያገኛልና በጣም ደንግጦ የአህያ መንጋጋ የአህያ ጥርስ ነው ያገኘው እና ያው እሱ ስለሚለየው ያውቀዋል። ግን ገባው ወዲያው። የሚገርማችሁ አይገርምህም አለኝ። እንደ አህያ እኮ እንዳገለግል ነው፣ እንደ አህያ እኮ እንድሰራ ነው፣ በጣም ይገርማል ብሎ ነው ወደዚህ ስራ የገባው ወደ ሙያው። እና ይሄንን ስራ እግዚአብሔር ባርኮለት በራሱ ባይሰራ ኖሮ ሌላ በጣም በጣም ብዙ የሚደክምበት ጉልበቱ የሚፈስበት ብዙ ስራ ውስጥ ይገኝ ነበር ይሄኔ። እና የአህያ የሆኑ ፋንድያ፣ የአህያ ስጋ ምናምን የሚባሉ ነገሮች ወይም ጥርስ የሚባሉ ነገሮች ወደ እናንተ ቤት ውስጥ ወይም ወደ እናንተ ህይወት ከመጣ ወይ በህልም ካያችሁ እንደ አህያ ባሪያ ልትሆኑ ነው ማለት ነው። እና ከጊዜ በኋላ የሰው መጾም መጸለይ ሲጀምር ሲሰግድ እግዚአብሔር ረድቶት ወደ መስመር የሆነ ጊዜ ላይ መጥቶ ነበር። እንዲያውም መላከ መንክራት አባታችን ጉባኤ ላይም ሁሉ እስከ መገኘት ደርሶ ነበረ። እጅግ በጣም የማከብረው ለእኔም የስዕል ችሎታ መዳበር ምክንያት የሆነኝ ወንድሜ ነው። እና በጣም ያሳዝነኛል። ይለፋል ይለፋል ይለፋል፣ ገንዘብ ለማግኘት ይለፋል፣ ይሞክራል። የዋህ ነው ደግሞ ልቡ እጅግ በጣም ቅን ነው። ግን ምንም ጠብ የሚል ነገር የለም። ገንዘቡ የሚያረካ የሚያጠግብ ነገር አይደለም። ለምን ጉልበቱ እንደ አህያ እንዲሆን፣ አህያ ከምትበላው ከምትግጠው ሳር ውጭ ሌላ ነገር የሚጠቅማት ነገር አታገኝም፣ ብትሸከም ብትሸከም። ወደዚህኛው ስመጣላችሁ የአህያ ስጋ ተብሎ የሚሸጥ እንትን አለ አይደለም? ይሄ ድሮ ታውቃላችሁ፣ ህንፃ መሳሪያ ውስጥ ዘኮሎ ነው ዘኮላ የሚባል እንትን ቀለም ሞራ መበጥበጫ የአህያ ስጋ ተብሎ የሚሸጥ አለ፣ ምስር የሚመስል ነገር። እና ያን ኮላ በውሃ ይፈላና እንትን ይሟሟል፣ ይቀልጣል። ከዛ ከቀለሙ ጋር ከሞራው ጋር ታደባልቁትና ቤቱን ግድግዳ ስትቀቡበት፣ ያው ታውቁታላችሁ ብዙዎቻችሁ፣ ስትቀቡበት ቤቱን ልክክ አድርጎ ነው የሚይዘው። እና የአህያ ስጋ ነው ያ ስጋ የሚገርማችሁ የሚቀልጠው፣ ያው በብዙ ነገር ተቀምሞ ስለሚቀርብ ነው እንጂ ያንን ማብላት ማለት አይከብድም? ቤተሰቦቼ፣ ምስኪን የሆነ ሰው ሊቀ መላእክት ስለሚጠብቀው ነው እንጂ በእውነት የኔ አባት ቅዱስ ሚካኤል እውነት በጣም ጠባቂው ነበረ። ለምን እስከ ጥግ ድረስ ሄዶ ይሄ ሰው እንደተፈተነ የምትረዱት ከትምህርቱ ነው። አሁን ምንም የለውም ይሄ ሰው። ከጊዜ ወደ ጊዜ ወገቤን ማለት ጀመረ፣ እግሬን ያዘኝ ሸመቀቀኝ ማለት ጀመረ። ከዛ በዊልቸር መንቀሳቀስ ጀመረ። ዊልቸር ላይ ተቀምጦ የቤት ውስጥ በዊልቸር የሚሄድ ደነገጠች፣ እሱም ደነገጠ። አይምሮም እየደነዘዘ እየፈዘዘ በቃ የሆነ ስታዋሩት ቶሎ ወደ ቁም ነገሩ አይገባላችሁም። በህይወታችሁ ውስጥ አንዳንድ የአእምሮ ዘገምተኛ ወይም የሚባሉ ሰዎችን ስታናገሯቸው በህይወታችሁ ውስጥ አንድ የምታስታውሱት ባህሪ ያለ እነሱ ላይ የሚታይ፣ እናንተ ንቁ ነን ብላችሁ ስለምታስቡ እነሱ ንቁ አይደሉም ብላችሁ ነው የምታስቡት። እና እኔ በጣም የማረሳው አንድ ጊዜ ከእንደዚህ አይነት ሰው ያገኘሁት ነገር አለና ምን አለኝ፣ መጽሐፍ ታነባለህ ወይስ ፊልም ታያለህ ስለው ጊዜ እሱ ማሰለቸኝ አነባለው ፊልም አያለው አለኝ። መጽሐፍ ካነበበ ፊልም ካየ ይሄ ሰው እኮ አይምሮ ከእናቱ ይበልጣል፣ አይምሮ ከወንድሞቹ ይበልጣል ማለት ነው አልኩኝ። አያችሁ እኛ አያስተውሉም ብለን ስለምናስብ ነው እንጂ እንዲያውም ስለማይመጥናቸው ይመስለኛል ብዙም የማያወሩት። አብዛኞቹ የታመሙ ይመስሉናል ስናያቸው፣ ወይ እንደዚህ መውረዱ ከንፈራቸው፣ ጆሮአቸው ትንሽ ወደኋላ ራቅ ማለቱ ወደዚህ ራቅ ያለ ነው ትንሽ አይናቸው እዚህ አፍንጫቸው ስር ያለው ይሄ ትንሽ አይናቸው ወደዚህ ጋር ራቅ ያለ ነው፣ ድንዝዝ ማለት ነገር አለባቸውና ያ እኛ በስጋ የምናየው ተክለ ቁመና ነው። ወደ ነፍሳቸው ስንገባ ግን እግዚአብሔርን የተጠማች፣ ሰውን የተጠማች፣ አቅርቦ የሚያናግራቸውን ሰው የተጠማች ነፍስ ነው ያለቻቸው። እና ይሄ ሰው በቃ ደነዘዘ ቤት ውስጥ። ደብተራው በየጊዜው አድርጊ የሚላትን ነገር እያደረገች የምትፈልገው ደረጃ ላይ ደርሳለች። አካውንት ውስጥ ያለው ገንዘብ የእሷ ነው። ቤተሰቦቹ በወርም በሁለት ወርም አንዴ መጥተው ሲጠይቁ ምን ሆኖ ነው ሲባል እንጃ ወገቤን አለ። ደርሶ ሲመለስ ስራ ቦታ ደርሶ ሲመለስ እንደዚህ እሷም አታውቅም፣ አልገባትም እንደዚህ መሆኑ ለምን እንደዚህ እንደሚሆን አልገባትም። Already የሚመስላት እሷ በሕክምና ሚድን እየመሰላት አንዴ ቅዱስ ያሬድ ሆስፒታል ትወስደዋለች፣ አንዴ እዛ ቅዱስ ገብርኤል፣ በቃ ቅዱስ ቅዱስ የሚባሉ ቦታዎች ላይ አቡነ ቅዱስ ተክለ ሃይማኖት እዛ እንትን ያለው ተክለ ሃይማኖት ያለው ይሄ መንፈሳዊ ናቸው ብላ ስለምታስብ እንዲህ አይነት ቦታ ላይ ወስዳ ልታሳክመው ትሞክራለች። ገንዘቧን ግን ትጨርሳለች። ከዛ ሞክሪው አሳክሚው የሚላት check የሚያረጋት እሷ ምን ያህል እንደነቃችበትና እንዳልነቃችበት ለማወቅ ነው እንጂ እንደማይድን ያውቃል። እንደማይድን ስላችሁ በሕክምና ማለት ነው። አሁን ሰውየውን መፍታት አለብሽ፣ ሰውየውን ካልፈታሽው ችግር ነው ይላታል። እንዴት ነው የምፈታው? መጀመሪያ ጤነኛ ሆኖ ነው ያገኘሁት። ጤነኛ ሆኖ የተረከብኩትን ከቤተሰቦቹ እንዴት ነው በሽተኛ ልጅ አስረክቢያቸው መኪናውን ቤቱን በሙሉ በስሜ አዙሬ ከዛ በኋላ መከራዬን ይሄ እኮ በጣም እኮ ከባድ ነው። አውቃ ነው ልጃች እንደዚህ አደረገችው፣ አውቃ ነው እንደዚህ አደረገችው ይሉኛል። ይሄ እኮ በጣም ከባድ ነው። ሌላ ዘዴ ይኑር። እንግዲያውስ በቃ መሞት አለበት። እንዴ ለምንድን ነው የምንገለው? አግቢውና ከዛ ፍቺው ሀብት ተካፋዩን ያልከኝ ለምንድን ነው እንደዚህ የማደርገው? እሺ በቃ ችግር የለውም እንዲድንልሽ አረጋለሁ እያለ የሚገድል መርዝ ነበር የሚሰጣት። ይዳንና ፍርድ ቤት ሄዶ ፈትቼሻለሁ ብሎ ካለ በኋላ እንደፈለገ ይሁን ችግር የለውም በጥበብ አሁንም እመልሰዋለሁ ይላታል። ከዚህ በኋላ እግዚአብሔር በቃ መታገስ አልፈለገም። በቃ ከዚህ በኋላ ሊያሳልፈው አልፈለገም። ይህቺ ሴት እሺ ትልና ያላትን ገንዘብ ይዛ ልጠፋ ነው የምታስበው። ግን የምትጠፋው ከዚህ ሰውዬ ጋር ነው። እሷ አታውቅም እንጂ። ደብተራው ደግሞ ምንድን ያቀደላት መጨረሻ ላይ እሷን አደንዝዞ ከነ መኪናው ከነ ንብረቷ ይዟት ሄዶ እንደገና በስሙ ያዞራትና ደግሞ ወደ ራሱ ስም ያዞራትና ያን ንብረት እሷን ከፈለገች ትሞት፣ አግብቷትም መቀመጥ ይችላል፣ አደንዝዟትም እንደፈለገው ማድረግ ይችላል። ለምን የማይሰግድ የማይጾም የማይጸልይ ስጋ ላይ መንፈስ እየላከ ስለሆነ ማለት ነው። በጣም የሚያሳዝን ሰው ነው በእውነት። ግን እግዚአብሔር ደረሰለት። የሚገርመው ነገር ከአንድም 7 8 ጊዜ መርዝ ስጪው እያላት እንዲሞት ሞተ ከተባለ ሞተ ነው አይደለም? መቼም ይለቀሳል። ከዛ ባሏ ሞተባት ተብሎ ሚስት ናት ቤቱን ትወርሳለች ነው የሚባለው። ማንም ሰው ምንም አያገባው። ግን አንድም ቀን ከፖዝ ከተደረገበት እግዚአብሔር ከዚህ በኋላ ስጋው ምንም ነገር እንዳይጎዳ ብሎ ካለበት ቀን ጀምሮ ምንም ነገር አልሆነም። እንደ ደነዘዘን ያለው ግን ተጨማሪ መርዝ ሲጠጣ ጨጓራም አላመመውም። ምንም ነገር አልሆነም። መርዝ ይጠጣል፣ አሁንም በህይወት አለ። እሷ የሚመስላት ማንቂያ ነው። ማንቂያ ማለት ወደ ተነስቶ በርትቶ ሄዶ ፍርድ ቤት ፈትቼሻለሁ እንዲላት፣ ደብተራው የሚፈልገው ደግሞ ሞቶ ሴትዮዋን ይዞ መሄድ። በሽተኛ ሰውማ ለቤተሰቦቹ አላስረክብም ስትለው ተናደደ ደብተራው። እኔ ጤነኛ ሰው ነው የተረከብኩት የሚለው ቋንቋ እግዚአብሔርን እንድትፈራ አደረጋት። በእሷ ላይ ሆኖ እግዚአብሔር ስራ እንዲሰራ አደረገ። በጣም የሚገርመው ነገር ድመቷ ያንን የተረፈ ምግብ በልተዋለች። ከሰውየው አፍ የተረፈው ምግብ በልተው ሞተች። ውሻም ሞተ። ከሰውየው አፍ የተረፈው ምግብ መቼም እህል አይደፋም ብላ ትሰጣቸዋለች። ከዛ ሲመረመሩ ምን ሆኖ ነው ሲባል ሲመረመሩ የተመረዘ ምግብ በልተው እንዴ ደነገጠች። በኋላ ሴትየዋ የተመረዘ ምግብ ከዛ ደወለችና ምንድን ነው እሱ ሰውየው ምንም አልሆነም በህይወት አለ፣ ግን ለድመቱና ለውሻ ሲሰጣቸው ደግሞ ሞተዋል፣ የተመረዘ ምግብ በልተው የሞቱት ተባለ እና ይሄ ነገር ምንድን ነው ስትለው ጊዜ አዎ ጥበብ እኮ ለእንስሳ አይሰጥም ብሏት ቁጭ አለ። ግን ለራሱ ገርሞታል። በጣም ነው የደነቀው። ይሄ ለምን እሱ እንዴት እንደደነቀው የምታውቁበት በኋላ እነግራችኋለሁ። ለምን እንደደነቀው ማን እንደተናገረ እሱ ደብተራው እንዴት እንደደነቀው የተናገረው ማን እንደሆነ በኋላ ታገኙታላችሁ ትምህርቱ ላይ። ልጅቷ ትንግርት ሆኖባታል። አሁንም በየሳምንቱ ሁለት ጊዜ እያገኛት ይሄን ስጪው ይሄን አጠጪው ይላታል። ምንም መርዝ እኮ ነው ቤተሰቦቼ፣ መርዝ መርዝ ታውቃላችሁ? ብጥስጥስ የሚያደርግ የሚገድል ማለት ነው። ስሙ ቀላል ይመስላል። ለነገሩ መርዝ ያስጠላል አይደል? ስሙ አሁን እባብ ሲባል እንላለን አይደል? ከብዙ ጊዜ በኋላ ድግግሞሹ ነው እንጂ እንድንጠላ ያደረገን እባብ የሚለው ፊደል ብዙም አይደብርም፣ ብዙም አያስጠላም ፊደሉ። እስቲ ጨካኝ ስም ጥሩ፣ እስቲ የሆነ የሚያስጠላ ስም። ብዙም ጊዜ ፊደሎች ተጽዕኖ የላቸውም።
ፊደሉ የወጣለት እንስሳ ስም ነው ተጽዕኖ ያለው፣ ማን ነው ባህሪ ነው ተጽዕኖ ያለው፣ የእንስሳው ባህሪ። ስለዚህ ሰውየው አልሞት አለው። የዛን ጊዜ ደግሞ ኮሮና በጣም የተስፋፋበት ጊዜና ማንም ሰው ከቤቱ የማይወጣበት ሰዓት ነበረ። እግዚአብሔር ሲያግዛት ሲረዳት የሰውየውን ድንዝዝ ብሎ መቀመጥ፣ ቴሌቪዥን እንደዚህ ያህል ዜና ያህል፣ ከዛ በኋላ እንቅልፍ ይወስደዋል። ወደ ፀሐይ አውጪኝ ይላታል፣ ወደ ፀሐይ ይወጣል። ከዛ ይመለሳል። የቤት ሰራተኛ እንኳን የለም። ሞባይል ስትነካካ ምናምን ቲክቶክ ምናምን ስትነካካ ተገጣጠምን እኔና እሷ ገጠመኝ የሚለው ውስጥ ገባን። ከዛ ቲክቶኩን ዩቲዩቡንም ፌስቡኩንም ምኑንም ምኑንም ስለምታይ ገጠመኝ የሚለውን ታሳልፍ ነበረ። እስቲ ቆይ ምንድነው የምን ገጠመኝ ነው ብላ፣ እንዲያውም ምንድነው መሰላችሁ የመስተፋቅር መንፈስ ሚስቱ ላይ አድርጎባት፣ ቁጥሩ ረስቼዋለሁ፣ አድርጎባት እንዳትነቃበት ጸበል እንዳትሄድ ሲከላከላት የነበረ ሰው ማለት ነው። እና ስትሰማ ገረማት። እና የመስተፋቅር መንፈስ ባህሪ ምንድን ነው ብዬ አስተዋወቅኩኝ፣ ገለጥኩኝ። የሚወለዱት ልጆች ባህሪያቸው ምንድን ነው? ሚስት ላይ ባል ላይ ምን ይታያል? ሚስት ከተደረገባት ትደነዝዛለች፣ ባል ከተደረገበት ይፈዛል ብዬ ስናገር ሰምታ አለች። ይሄ ሰውዬ እኮ ይሄንን ስጪው ብሎ ነው ያጋባኝ። ስለዚህ መስተፋቅር ነው ማለት ነው። ከዛ ፈዞ የደነዘዘው በኔ እንዴ አለች። በኔ ምክንያት ይሄ ሰውዬ እንደዚህ ታመመው አይደለም፣ ወገቡን ታሞ ነው፣ ከባድ ዕቃ አንስቼ ነው ብሎኛል። በቃ ተምታታባት። መታ ያኑን ታየዋለች። ምን ምንን ያመሃል ስትለው ወገቤን ነው የሚለው። ወገቤን ያመኛል፣ እዚህ መገጣጠሚያ ላይ ሁሉ ነገር በሙሉ ተይዟል። ይሄኛው አሁን ደግሞ ከዚህ ግማሽ ሰውነቴ ደግሞ በሙሉ እንዳለ ደንዝዟል። የኔ አይመስለኝም፣ ብትመችኝም ምንም አይሰማኝም ነው የሚላት። በእውነት ቤተሰቦቼ ታዝናላችሁ። ሰውየውን ብታዩት ሲያሳዝን፣ እንደዛ ዱባይ ምናምን እየሮጠ ሲነግድ የነበረ አትራፊ፣ እዚህ ላሉ ነጋዴዎች እቃ እያመጣ ያከፋፍል የነበረ በጣም ጎበዝ ታታሪ የነበረ ሰው፣ በዚያውም አስራት የሚያወጣ፣ በዚያውም የሚቆርብ ሳቸው አልፎ አልፎ ይቆርባል፣ ቤተክርስቲያን ስለሚያገለግል ወይም ደግሞ ስለ ምእመን ሰበካ ጉባኤ ስለሆነ ማለት ነው። በዛውም ደግሞ ዝክር በዓመት አንድ ጊዜ ዝክር ይዘክራል። የሰንበቴ ቤት አባል በቃ ብቻ ቤተክርስቲያን አካባቢ ላይ ያለ አንዳንድ ጥሩ የዋህ ሰው፣ ትሁት የሆነ ሰው፣ ከአባቶች የማይጠፋ፣ ሁሉም አባቶች የሚወዱት ሰው ምእመን ሆኖ እንደዚህ አይነት ሰው ነበረ። ከዛ በቃ አባቶች ይመጣሉ፣ ጸሎት ያርጉለት ይባላል። ታመመ እኮ ሲባል የታወቀ ነው፣ በደብሩ ላይ ታዋቂ ስለሆነ ይመጣሉ፣ ይጸልዩለታል፣ ይሄዳሉ። ቀለል አለኝ ይላል። ከዛ መልሶ ደግሞ ይሄ ነገር ታስታውሳለች። ሲመጡ ቀለል አለኝ ይል ነበረ። እነሱ ከሄዱ በኋላ ደግሞ ከ2 ቀን ከ3 ቀን በኋላ ይሄ ነገር መንፈስ ነው ለካ። አሁንም ገጠመኝ ስታዳምጥ ስትል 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 ስትሄድ በቃ ራሷ እንደዚህ ብላ ነው የምታዳምጠው ትምህርቱን። ወይኔ ባሌን፣ ወይኔ ባሌን፣ ወይኔ ባሌን ነው የምትለው በቃ። እና ባሌን የሚለው ቋንቋ ራሱ የመጣው አሁን ነው። በፊት ባሌ አትልም። ለምን ትፈተዋለች፣ ትፈቸዋለች ተብሎ እዚህ ጋር አንድ የሆነ ህንፃ ተሰርቶባታል። ያን ህንፃ ልታፈርስ ጅምሩ ላይ እያለች ደብተራው ይደውላል። አንቺ ምን ሆነሽ? ምንድነው? ምን እያደረግሽ? ምን ነው? ምን አረኩኝ? ምን አጠፋሁ? ምን የት አይተኸኝ ነው? አይ በቃ ብቻ ምን እያደረግሽ ነው ንገሪኝ። እኔ ምንም አላረኩም። ካድ እሷ ደግሞ እሺ ይላል። ከዛ ደግሞ በማግስቱ ጠዋት ይደውላል። ስሚ ላገኝሽ እፈልጋለሁ። እሺ። ከዛ ቤተክርስቲያን ግቢ ውስጥ ደግሞ እኮ የሚገርማችሁ ካልጠፋ ቦታ እዛ ያገኛትና ሰሞኑን ደስ አላለኝም ሁኔታሽ፣ በተደጋጋሚ በህልሜ እያየሁሽ ነው፣ ታለቅሻለሽ እና ከሰውየው ጋር መኖር ትፈልጊያለሽ እንዴ ይላታል። አይ እኔ እንደዛ አይደለም፣ በአንተ ዓላማ ነው ችግር የለውም ትለዋለች። በቃ ምክንያቱም የሚጎዳት መስሎ ተሰማት። ትምህርቱ ገና ስላልገባት ደብተራውን ፈርታ በቃ እንትን አለች፣ እግዚአብሔርን ረሳች። ወይም ደግሞ ፍርሃት ያደረባት የሆነ ነገር ያደርገኛል የሚል system ነው። በይ ይሄንን ስጪውና እግርህ እንዲራመድ ይሄንን እሰር እግርህ ላይ ብለሽ እግሩ ላይ እሰሪለት አላት። እሺ ብላ ተቀበለችው። መንገድ ላይ ጣለችው። ተቀብላው መንገድ ላይ ጣለችውና ከዛ እቤቷ ገና ሳትገባ እንዲያውም አምጮ በቃ ብሎ አልደወለላትም። አምጮ አምጮ እንዲያውም ችግር የለውም በቃ ሌላ ሌላ መፍትሄ ይሻላል አምጮ ሲላት ጊዜ አይ በቃ ወደ ቤት ይዤ ሄጃለሁ አምጮ አልኩሽ አትሰሪለት በቃ አስሬለታለሁ አለች። አስርሽለት? አዎ በቃ ይሁን ችግር የለውም። ከመቼው ግን ቤት ገባሽ? ገና እኮ አልገባችም ልጅቷ ሰፈሯ ገና እና በቃ አስሬለታለሁ አለች። ምክንያቱም አስቡት እንግዲህ መንፈሱ ምን ያህል ሄዶ እዛ እንዳቃጠረ ደብተሯ ጋር ሄዶ ጥለዋለች ብሎ እኮ ነው ያለው።
ግን ቀጥታ ጥለዋለች አይለውም። መንፈሱ አስደውሎ ንብረቴን አምጪ ብሎ እንድታውቅ እንደጣለችው ሰውየው እንዲያውቅ ሊያደርግ ነው ማለት ነው የፈለገው። ተውት፣ ይሄ ተራ ነገር ነው። በጣም በጣም ተራ ነገር ነው። ይሄ ሰውዬ ትዳር በማለያየትና በማፋታት ውሽምነት ፈልጓት ይሁን ሚስትየዋን ወይም ደግሞ አላቅም ገንዘብም ይሁን ከዚህ በፊት ሌላ ሰዎች ሌላ ቤት ውስጥ እሱን የገደላቸው ተብሎ የሚታሰቡ ሁለት ትዳሮች አሉ። አንደኛውን ባልየውን፣ አንደኛው ደግሞ ሚስትየዋን። ሌላ ቤት ውስጥ ሚስትየዋን ገደላት ነው የሚባለው በመተት፣ ሌላ ቤት ውስጥ ደግሞ ባልየውን ገደለ ነው የሚባለው። እንትን ሲሉት ሲከራከሩት ገደላቸው እና ይሄ ተረኛ ነበረ እና ማስረጃ ከሌለ ፖሊሶቹ አናስርም አሉ። እንዴ ምንድነው ሰው እኔ ጸበል ልርጭ ተብዬ ነው የሄድኩት ይላል። ግን የሚገርማችሁ ነገር አንድም ቀን ቤተክርስቲያን ውስጥ ገብቶ አገልግሎ አያውቅም። ግምጃ ቤት ወዲያ ወዲህ ከማለት ውጭ። ለምን እግዚአብሔርም ይሄንን አገልግሎቱን አልፈለገለትም? ይባረር የተባለውም ምዕመናንን በዚህ ጉዳይ ላይ ችግር ውስጥ ስለከተተ ነው። አቋራጭ የሆነ ገንዘብ ስለፈለገ ማለት ነው። በዚህ አጋጣሚ የዘማሪ ትዝታው ሳሙኤል ጓደኛ እንደነበረ ነው የሰማሁት። ይኸው ሰውዬ የዘማሪ ትዝታው ሳሙኤል ጓደኛው በፊት ማለት ነው። እና ታዲያ የማንን መንፈስ ይዞ ነው ዛሬ ትዝታው ሳሙኤል የሚጮኸው? የማንን መንፈስ ይዞ ነው ዛሬ ቤተክርስቲያናችንን የሚናገራት? በጠቋር አይመስላችሁም? ሰውየው ልኮበት አይመስላችሁም? ምክንያቱም ይሄ ጨካኝ ደብተራ ከሆነ ግደል ብሎ የሚያዝ ከሆነ ተዋህዶ ቤተክርስቲያናችን ላይ መጥፎ ነገር የማያዝባት ምንም ነገር የለም። ቀጥታ ልኮበት የቤተክርስቲያን ጠላት እንዲሆን ባያደርገውም አብረው ፓርቲሲፔት ያደርጉት ነገር ይኖራል ብዬ ተስፋ አደርጋለሁ። እሺ ወደ ቁም ነገሩ ልምጣላችሁ። እህታችን እቤት መታ ያው ነይ ብሎ ስለጠራት ነው እንጂ የወጣችሁ መሄድ አልፈለገችም ነበረ። ከዛ በአንድ ቀን ውስጥ 7 ገጠመኝ አዳመጠች። በ earphone ነው የምታዳምጠው። ከዛ ሰውነቷ መንቀጥቀጥ ጀመረ። ሰውነቴ ተርበተበታለች። ወይኔ ባሌን እጄን በእጄ የሚሉት ነገር አለ አይደለ? ወይኔ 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 አለችና ወዲያውኑ ገጠመኝ ውስጥ ገብታ ስልክ ቁጥር ፈለገች። አድራሻችን የሚለው ውስጥ ገባች። መጣችና ስዕል ወሰደች። ደግሞ የዛን ጊዜ ሱቅም አልከፈትኩም ነበረ፣ ኤፍታ አልተከፈተም ነበር የዛን ጊዜ ቤት የነበረ ደውለውልኝ የሚወስዱትና ወሰደች። ከዛ እኔ አልነበርኩም ቤተሰቦች የነበረ ስዕል የሰጧት ወስዳ አምጥታ በትልቁ ለጠፈችው። በማግስቱ ደውላልኝ የወሰድሽው ስዕል ትንሽ ነበረ ስትነግረኝ ቦታውን አይ ትንሽ ስዕል ነው የወሰድሽው ትልቅ ላምጣልሽ ብያት እንደሁኑ busy አልነበርኩም። ወስጄ ቤቷን በደንብ አድርጌ ሰራሁላት። ባሏንም አየሁት ይኸውልህ ና ላናግርህ ብላ ይዛኝ ገብታ እንደዚህ እያለቀሰች ማለት ነው፣ እንባዋ እንደዚህ እየወረደ ባሌን ይኸውልህ እንደዚህ ያልኩት እኔ ነኝ አለች። ለምን ሀብቱን ንብረቱን በሙሉ በስሜ ያዞርኩት ለምን እንደዚህ ያደረግሽ? ሰውየው እንደዚህ እንደዚህ ብሎኝ እስካሁን ድረስ የነገርኳችሁ ብሎ ስትነግረኝ ደብተራ እኮ ነው ደብተራ ይሄ ነው እንዲህ አለችኝ። አዎ አልኳት። ወይኔ የሚገርምህ ነገር እኮ አብረን እንደር ብሎኝ እኮ አብሬ አድሬያለሁ። አብረን ካላደርን ከኔ ጋር ካልተገናኘሽ አይሰምርልሽም ብሎኝ የእሱን ሀሳብ እንዳስፈጽምለት ነው ለካ ሁሉ ያደረገው። በአካል መጥቶ ሌሊቱ ሙሉ ይገናኘኝ ነበር አለች በእንቅልፍ ልብ። ከእሱ ጋር አንድ ቀን ካደርኩ በኋላ ከዛ በኋላ ሲፈልግ መጥቶ ይገናኘኛል በእንቅልፍ ልብ እና ከጎኔ እኔ ናፍቆት ነው የሚመስለኝ፣ ወይም ደግሞ ሰውየውን ወደድኩት እንዴ ይሄ ሰውዬ ከባሌ ይልቅ እሱን እንትን ልል ነው እንዴ ምን አድርጎብኝ ነው እላለሁ አለች እንጂ ሰይጣን ነው ብዬ አስቤ አላውቅም። በቃ በስርዓቱ እንደዚህ ስተኛ እንደዚህ ከኋላዬ ላይ እንደዚህ አቅፎኝ እጁን ጥሎብኝ ነው የሚታየኝ አለች በህሊናዬ። በስመ አብ ወወልድ ወመንፈስ ቅዱስ ብላ ብንን ብላ ተነስታ እንኳን ነቅታ ራሱ እንኳን እጁ ከብዷታል ያው ላይ በስመ አብ ብላ ዞር ስትል ግን ምንም ነገር የለም። እና ለእህቷም አንዳንድ ስራዎችን ልስራላት ብሎ አስቸግሯት ልገናኝሽ ካለች ግን እንዳትፈቅጅለት አንቺ ድንግል ስለሆንሽ አይ ይሄ ይቅርብኝ በይው ብላ እህቷን ሁሉ አሳልፋ ሰጥታ ነበረ። ጥበብ ነው ስለተባለች ወዲያውኑ ነው ደውላ እባክሽን ይሄን ሰውዬ ከደወለች እንዳታገኙ ስላት ጊዜ ኧረ እባክሽ አሪፍ የሆነ ቢዝነስ ከቶኛል እባክሽን ተይው፣ ኧረ እኔ ምንም ችግር የለውም እኔ እሱን አልሰጠውም ለማንኛውም ትላለች። ያው እንግዲህ ዞሮ ዞሮ ገብቷችኋል ምን አልሰጠውም እንዳለች እሱን አላደርገውም ግን እኔ አርቀውም ሰውዬው በጣም ተመችቶኛል፣ እንዲያውም ቢቻል ሚስት ከሌለ ሁሉ ባገባው አለች። እንዴ ምን ሆነሽ ነው ይኸውልሽ እኔ ልንገርሽ ብላ እቤት ትጠራታለች። እንዲሆኑ እንዲሆኑ ይሄን ትምህርት አዳምጪ ምናምን ብላ ገጠመኝ ትሰጣታለች። አልሰማሽም። ያው እንግዲህ እናንተ ቤተሰቦቻችሁ አልሰማም ይሏችኋል አይደለ? ከዛ አሰማች ተረት ተረት ውሸት ውሸት ትላታለች። ከዛ ወይኔ አሁን መጀመሪያ ባሌ ላትርፍና ከዛ እህቴን ቀስ ብዬ ደግሞ አስተካክላታለሁ ብላ ቤቱ አጋጣሚ በዊልቸር ሁሉም ክፍል መዘዋወር የሚቻልበት ቤት ነው። እንትን የሚያደናቅፍ ነገር የለውም እና እንደዚህ እየገፋች እየወሰደች ጸሎት ክፍል ምናምን ትወስደዋለች።
Phone 1 disconnected.
ይሄ መንፈሷ እየረበሻት አስቸገራት እንጂ መጀመሪያም ገብቷት ነበር፣ የሆነ ነገር ነቅታ ነበረ። ያኔ መጀመሪያ ላይ ሲናገራት የነበረውን ትጠራጠር የነበረው ቅድም የነገርኳችሁ ነገር አይምሯ ውስጥ የሆነች ሀሳብ መጥቶላት ነበረ። ምዕመናን እጅግ በጣም የማዝነው ጥበብ ምንድን ነው ብላችሁ አለመጠየቃችሁ ነው። ይሄ ጥበብ ነው ስትባሉ ነው እንዴ? እሺ በቃ አይ ጥበብ ነው፣ እነሱ አባቶች አይደሉ፣ እነሱ ካህናት አይደሉ፣ እነሱ ዲያቆናት አይደሉ፣ መሪጌታ አይደለ፣ ምን ላድርግ ትላላችሁ። ኧረ ስለ እግዚአብሔር ባካችሁን ክንፍ ያበቀለ ሰው አይደለም። ምንም አይነት ማዕረግ ይኑረው ለስልጣን ለክህነት በቃ ለአገልግሎት ነው። በምድራችን ላይ ምንም አይነት የተለየ ነገር ያለው ሰው የለም። እውቀት፣ እምነት፣ ስልጣን በቃ አገልጋይ ላይ ያለው እምነት ላይኖር ይችላል። እውቀትና ስልጣን ግን ይኖራል። እምነት ይኖራል አይኖርም እንደ ሰውየው የጸሎት ትጋት ነው። ስልጣኑን ከተረከበ በኋላ እምነት ቢኖረውም ባይኖረውም እግዚአብሔር በሱ ሰውየው ላይ አድሮ በምዕመናኖቹ እያስተማረው እየጎሰመው በጨጓራም በኩላሊትም በካንሰርም በተለያየ አይነት ደዌ እየጎሰመው ያስተምረዋል እምነቱን እንዲያስተካክል። እህቷን ተወት ታደርግና ባሏን በዊልቸር አስቀምጣ ፊት ለፊት ትሰግድ ነበር 10 ቀን 15 ቀን። አጋጣሚ ደግሞ አብይ ጾምም ነበረ። ከዊልቸር ላይ አውርዳው መሬት ታስቀምጠውና እዛው ምንጣፍ አድርጋ እንግዲህ ቤቱ የሚገርም ቤት አድርገዋለች። በጣም ነው የሚያምረው ቤቷ፣ የጸሎት ክፍሉ። በየጊዜው እየመጣች የምትወዳቸውን ታቦቶች እየወሰደች ትለጥፋለች። Busy ነው የሆነችው። ገንዘብ አትቸገር፣ ከቤት አትወጣ፣ የቤት ሰራተኛ የለ፣ የሚፈትናት የለ። ሙሉ ቀን 24 ሰዓት ሙሉ እናንተ እንደው እንቅልፍ ሰዓት እንኳን አይኖርም። ትንሽ ሸለብ ያደርጋታል። ስትነቃ 2 ሰዓት ወይ 3 ሰዓት ነው የተኛችው። ግን ምንም አይላትም። አያማት ራሷን ምን አይላት። ባሏን አሁንም ቅባ ቅዱስ ትቀባዋለች፣ አሁንም ጸበል ትቀባዋለች። በህልሟ ምን ትመለከታለች? እኔ ነግሬያታለሁ። ጥሩ የማጽናኛ ቃል የሰጠኋት ብዬ የማስበው ባልሽ ይድንልሻል፣ አንቺም ንስሐ ግቢ። ንስሐ ስትገቢ አንቺን የሚከስበት ፋይል ስለማይኖረው አንድ ቢያንስ ውስጥ ሸክም ይቀልልሻል። እግዚአብሔር ኃጢአቴን ምሮኛል፣ አሁን ደግሞ ባሌን ይማርልኝ ብለሽ ጸልይን ያልኳት። እኔ ኃጢአተኛና በደለኛ ነኝ ይቅር በለኝ፣ ባሌን ማርልኝ ብለሽ ጸልይን ያልኳት። ከዚህ ውጭ ሌላ ምንም ልላት አልችልም። ግን ያው ሌላውን ትምህርት የምታገኘው ዩቲዩብ ላይ ስለሆነ ማለት ነው። እሷ የምትሰግደው አቤቱ ማረኝ ይቅር በለኝ ባሌን ፈውስልኝ እያለች ነበር የምትሰግደው። እሱ እዚህ ጋር ቁጭ ብሏል። ያው በነገራችን ላይ ዊልቸር ላይ ቢቀመጥም እንዲህ ማለት እንዲህ መንቀሳቀስ ምናምን አይከብደውም። ይሄ ነው የማይታዘዝለት። እና እንዲህ ብላ ያታል ስትሰግድ፣ አሁን ለምሳሌ እንዲህ ብላ ስትሰግድ እንዲህ እንዲህ እያለ ነው የሚያያት። ገና ቀና ጎንበስ ስትል ቆማ ጸልያ እስከምትጨርስ እንደዚህ ክብሩን አይን አይኗን የሚያየው። እሷ ነጠላዋን አርጋ እንደዚህ አርጋ እንደዚህ ታየዋለች። ከዛ እምቧ ይወርዳል። ጉድ! የሚገርማችሁ ነገር ከእሷ በላይ ነው አይምሮው። በጣም የበሰለ ሰው ነው። መናገርን ያቃተው እንጂ ነፍሱ በጣም ታስተውላለች። ስጋውን የተያዘበት አንደበቱ ትንሽ አይምሮ ትንሽ ዘግም ብሎበት ነው እንጂ በጣም ብሩህ ነው ልቦናውና ሕሊናው። እንዴት ነው አለ አይደለ የተጫነው ሰው ግን ማስተዋል የሚችል ሰው እንደዛ ማለት ነው። እና ከንግግር ይልቅ ዝምታን ያበዛው ግን ምንም አይነት ነገር እሷ ያደረገችውን ነገር አያውቅም። የተደረገበትን ነገር ምንም አያውቅም። አይን አይኗን ያያታል። ቁጭ ብላ ደግሞ ጸሎቷን ጨርሳ እግሯን ኩርምት አድርጋ እንደዚህ ብላ ታየዋለች። አሁን ይሻልሃል እሺ ስትለው ጊዜ እሺ ለሚላት ከዛ ዊልቸሩ ላይ ታስቀምጠዋለች። ሰግዳ ስትጨርስ አንድ ቀን የእመቤታችን ቀን ዋዜማ ነበረ። 12 ሰዓት ሳይሆን አሁኑ ልስገድ ትላለች። እንደነገ ከ12 ሰዓት በኋላ እንደነገ ስለሚቆጠር ሳይሆን ልስገድ ትልና ሰግዳ ስትቀና ስትል ከየት እንደመጣ ማይታወቅ እንባ ይተናነቃታል። በቃ ስቅስቅ ብላ ታለቅሳለች። ፊቷ ሁሉ በቃ ራስና እጇ እንደዚህ አድርጋ ጉልበቱ እንትን ቆምጣ ነበር ያደረገው። እንደዚህ ቤት ውስጥ ሲሆን እንዳይሞቀው ብላ ቆምጣ ታደርግለታለች።
እና ጉልበቱን በእንባዋ እንደዚህ ባይኗ በዛ ባለቀሰችበት አይኗ ጉልበቱን ድብስብስብስ ታደርገዋለች። የሚገርማችሁ ለ7 ቀን ያክል ከእመቤታችን ቀን ጀምሮ ለ7 ቀን ያክል ማለት እስከ መቼ ማለት እስከ 28 ነው፣ እስከ 29 ድረስ ማለት ነው። እስከ 28 እስከ አማኑኤል ቀን ድረስ በእንባዋ ጉልበቱን እያበሰች ከወደቀበት ዊልቸር፣ ከተጋደመበት አልጋ፣ ከተኛበት የድንዛዜ ህይወት አነቃችው። በ7 ቀን ደነገጠች። በጣም ማለት የምትሆነው አጣች። መኪና መንዳት ትችላለች። ቢሮ ድረስ መጣች። እንግዲህ ይሄ የሆነው ገጠመኝ ማዳመጥ ከጀመረች ከብዙ ጊዜ በኋላ ያው ይጸልያሉ፣ ብዙ ጊዜ ይጸልያሉ ይጸልያሉ። ልክ ኮሮና ወጥቶ ሱቄን የከፈትኩበት ወቅት ላይ ነበር። የዛን ጊዜ እንዴ መምህር ታች ሰው ይፈልግሃል አሉኝ። እሺ ብዬ ወረድኩኝ ከሱቅ። መምህር ሰላም ነው አስታወስከኝ አለችኝ። አዎ አስታወስኩሽ። እንዴ ደህና ነሽ? እንዴት ነሽ? እንዴ ባለቤትሽ ነው እንዴት መጣልሽ እዚህ ሰዓት ጊዜ? ባሌ ውረድ እናሳየው አለችው። ከዛ ሲወርድ እንዴ ዳነ እንዴ አልኳት። አዎ በእንባዬ ዳነ መምህር አለችኝ። ከመኪና ወርዳ ንቅ አደረገችኝ። እምባዬ አምርሬ ያለቀስኩኝ እመቤቴ ከዕለተ ቀኗ ጀምሮ ፈወሰችልኝ። በ7 ቀን ውስጥ ፈወሰችልኝ። አሁን በእንባዬ ባሌ ዳነ፣ እግዚአብሔር ይቅር አለኝ፣ ኃጢአቴን ይቅር አለኝ ብዬ ብል ከንቱ ውዳሴ ይሆንብኛል መምህር አለችኝ። እኔ አዳንኩት አትበይ እንጂ እግዚአብሔር ኃጢአቴን ይቅር ብሎኝ እንባዬን በማፍሰሴ ዳነ ብትይ ምንም ችግር የለውም። ኃጢአቴን ይቅር አለኝ እንባዬ በመውረዱ እንባዬን ቀባሁት ብትይ ምንም ችግር የለውም አልኳት። ለምንድን ነው የኔ ውድ ኃጢአተኛ ነኝ የምትይው አላት። እዛው መኪናው እንግዲህ እሷ እዛ ጋር እዚህ ጋር ሆነን እኔ ኃጢአተኛ ነኝ ለምንድን ነው የምትይው? አንቺ ኃጢአተኛ አይደለሽም። አንቺ እኔን የፈወስሽኝ ነሽ። በፍጹም ወደ ነበርኩበት ህይወቴ እኮ እንድመለስ አደረግሽኝ። እኔ አንቺን ማቅሽ ተንበርክከሽ ስትጸልይ፣ እኔ አንቺን ማቅሽ ለእኔ ብለሽ ስትሰግጂ፣ እንደዛ ሲደክምሽ ሰውነትሽ ልቅ ብሎ አጥንትሽ እስኪታይ እንደዚህ እስከምትሆኚ ድረስ ለእኔ ስትሰግጂ ለማቅሽ ሌላ የማውቀው ታሪክ የለም አለ። ሌላ የማውቀው ታሪክ የለም። ስለማላውቀው ነገር አታውሪ፣ አታሳዝኝኝ አላት። ሌላ ያሳለፍሽ ህይወት ካለ እኔ አላውቀውም ከኔ ውጪ ከኔ በፊት እኔ ቤት እስከገባሽ ጊዜ ድረስ ግን እኔ ጨዋ መሆንሽን ነው የማውቀው አላት። ያ ደግሞ የባሰ እብድ አደረጋት። ማለት እንዴት ብሎ እንዳመናት እንዴት ብሎ እንደወደዳት ስታስብ አሁንም አልወጣም እንዴ የደብተራው መንፈስ አሁንም መስተፋቅሯ አልከሸፈም እንዴ ትላለች። ግን ፍጹም ፈውስ ተፈውሶ ነው ይሄ ሰው የእውነት ወደ እውነተኛው ፍቅር ገለበጠላት። እኔ ለዚህ ሰው አልገባውም አለች። ከዛ እኔም በጣም አደነኩኝ፣ በጣም ገረመኝ የእግዚአብሔር ስራ። ወደ ቤቷ ተመለሰች። ባሏ ዱባይ ዱባይ ማለት ሲጀምር መንቀሳቀስ ምናምን ምናምን ሲጀምር እኔ ለዚህ ሰው አልገባውም ብላ ወጥታ ጠፋች። ጠፍታ ቀረች። በቃ የት ከየት እናገኛት? እኔ ለዚህ ሰው ለአንተ አልገባህም ብላ ጽፋ ነው የሄደችው። ይሄን ያደረገችው ደግሞ ብዙ process ኦችን ከፈጸመች በኋላ ነው። የኔ ውድ ታመህ በነበርክበት ሰዓት የምትናገረውን አታውቅም ነበረ። ስለዚህ በስምህ መኪናውንም ቤትህንም አዞሬው ስለነበረ አሁን ስለዳንክ ወደ አንተ ስም ይዙር አለችው። ይህም ችግር የለውም በአንቺ ስም። አይ አይደለም፣ ወደ አንተ ስም መዞር አለበት። ችግር እሺ በቃ ደስ እንዳለሽ፣ እኔ ግን ምንም ችግር በአንቺ ስም ቢሆን ደስ ይለኛል ብሎ ይሄን ያደረገችው ለሁለት ነገር ነው። አንደኛ አይገባኝም ይሄ ነገር ብላ፣ ሁለተኛ ነገር ደግሞ በትክክል የደብተራው መንፈስ ተይዟል አልተያዘም፣ ተመቷል አልተመታም ብላ አስባ ነው። ከ7 ቀን ፈውስ በኋላ አስጠምቀዋለች። ስታስጠምቀው ምልክት ነው የታየው። የምን ምልክት ይላል እና ይሄ ምንድነው? ጸበሉ ሲነካን ሲያፍነን የምናሰማው ስሜት ነው ተብሎ ነው። አይ አፍኖት ነው ተብሎ ወደ ቤት መጣ። እውነትም በትክክል የሚስጥር መተት ስለሆነ የታፈነ መንፈስ ነው። ይህን ሁሉ ነገር ከጨረሰች በኋላ ነው በቃ ራሱን ያገልግል ብላ ጽፋ ጸበል ግን ተጠመቅ ብላ ሄደችው። ከዛ ጠፋች። ሚስቴን አምጣ ብሎ እኔ ጋር መጣ። መምህር ተስፋዬ ሚስቴን አምጣ ቶሎ ሚስቴን መልሳለች። ምንድን ነው የምታወራው? አንተን ነው ያስተዋወቀችኝ እሷ ነች። የአንተን ትምህርት ነው የምታዳምጠው። ጥላኝ ጠፍታለች። ለምን? ይኸው ይህን ጽፋ ጠፋች። በስላሴ ስም በጣም ደነገጥኩኝ። ከዛ ማሰቢያ ጊዜ ስጠኝ 3 ቀን እንዴት ልታደርግ እንደቻለች ላስብበት አልኩት። መምህር ተስፋዬ ሚስቴን እፈልጋለሁ አለኝ። ከዛ በተደጋጋሚ በተደጋጋሚ መናገሻ ማርያም መናገሻ መድኃኔዓለም ሄጄ ጸሎት እያረኩኝ ጸሎት እያስኩኝ ነው፣ ሱባኤ እያስኩ ነው። ሲደብረኝ አንዳንድ ጊዜ በጣም ሲጨንቀኝ እዛ ሄጄ ንፋስ እቀበላለሁ ትለኝ ነበረ። ያኔ ባሏ ቤት ውስጥ ሆኖ ሲተኛላት አንድ አፍታ ደርሳን ብላ ትመጣለች። ሙሉ ቀን ቴሌቪዥን ከፍታለት የሚበላውን አቅርባለት ያን ነገር እየተመገበ ነው እንትን የሚለው። ስለዚህ እዛ እንደምትኖር እርግጠኛ ሆኜ ና እንሂድ አልኩት። ሄድን። የሚገርማችሁ መናገሻ ማርያም እና መናገሻ መድኃኔዓለም ታውቁታላችሁ። አንድ ተራራ ላይ ነው። ወደዚህ ወደ ታጠቅ መስመር ነው። መናገሻ ማርያም ስንሄድ አንድ እናት የሆነች ልጅ እንደዚህ እንደዚህ እቺ ልጅ መታ ነበሳችሁ ጊዜ ወይ አዎ አለች መታለች እኮ እንደው ካልመነኮስኩ ብላ ደብረ ሊባኖስ ሄድሽ ለምትመነኩሹ እዚህ እኮ ቤት ነው የምንሰጥሽ እንጂ እዚህ አትቆይም ምናምን ስንላት እንዴ ምንኩስና ስላቸው አዎ ኧረ ይኸው ባለቤቷ ነው የወሉት እንደዚህ አይነት ታሪክ አሳልፋ ስላቸው እንዴ ይቺ ልጅ መንፈስ ቅዱስ እንትን ሳይላት ነው በስሜት ነው ለካ የመጣችው ብለው በስሜት እንደመጣች ተረድተው አገናኛችኋለሁ ችግር የለውም ብለው ይዘውን ሄዱ ወደ መናገሻ መድኃኔዓለም ወደ ላይ ማለት ነው። ወደ መናገሻ መድኃኔዓለም ወደ ላይ ወጥተን እሷን ፍለጋ አንድ ሰውየው ደግሞ ቤተክርስቲያኑን ወዶት ሊሞት ጣራው ማነው ተራራው ጫፍ ላይ ነው ያለው። እሱ ዝም ብሎ ቤተክርስቲያኑን እየዞረ ይሳለማል። ምን ይላል እንግዲህ ትኖራለች ተብሎ ስለተባለ በቃ እዚህ ነው ማገኛት ብሎ እርግጠኛ ሆኗል። እኛ እዚህ እየፈለግናት እሷ ከኋላ እሱን አይታ ተደብቀው ሮጣ ስትሄድ እንዴት መጣ ብላ ማለት ነው ደንግጣ ስትሄድ እኛ ፊት ለፊት መጣች። ወዴት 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 ነው የምትሄጂው? እኛ ደግሞ ወዴት ነው የምትሄጂው? የመጣ ነው አንቺን ፍለጋ ነው። ጊዜ ድንግጥ አለች። በቃ ራሷን ያዘች።
በወንጌል አላፍርም እረ አላፍርም እኔስ ቅዱስ ነው ቃልህም ልቤን የሚመልስ።
እና አናገርናት። ባሏን ስታየው ደነገጠች። ይህን ተራራ ወጣህ አለችው። አዎ። ወገብህ ችሎ? አዎ። ይህን ያሳየኝ አምላክ የተመሰገነ ይሁን ብላ እግዚአብሔርን አመሰገነች። 3 ጊዜ ቤተክርስቲያኑን ዞረችው። እኔ አልገባህም ስትለው በፍጹም ስነ ስርዓት አድርጊ ይላታል። በፍጹም ይዤሽ ነው የሚሄደው አሁን እንዲህ አይነት ነገር አይሰራም። መንፈስ ቅዱስ ካልገለጸልሽ በስተቀር ምንኩስና መመንኮስ አይፈቀድም። በዚህ እንኳን እኔን አታሸንፊኝ። መምህር ተስፋዬ ራሱ እንኳን ይሄን አይደግፈውም እየነገረኝ ነው የመጣው። እኔም ቤተክርስቲያን ብዙ እውቀት አለኝ፣ በዚህ ምንም አታሸንፊኝም፣ ወደ ቤት መመለስ አለብሽ። በእርግጥም መንፈሳዊ እውቀቷ ገና በደንብ ስላል ያው መናፍስትን መዋጋት እንትኑ ላይ ብቻ ነው እንጂ ይሄኛው ላይ ገና እንትን ነችና ሲከፋው ሰው ገዳም ሄዶ የሚመነኩስ ትዳር ላይ ችግር ሲገጥምበት ወይም የሆነ ነገር ሲሆን የሚመነኩስ ነበር የሚመስለው እና እሷም በዛ መስመር ውስጥ ነው ያለችው እሳቢዋ ጥጓ ማለት ነው። እና እሺ የጀመርኩት አንድ የሆነ ከአባቶች ጋር የጀመርኩት አገልግሎት አለ፣ እሱ ልጨርስ። ከዛ በኋላ ደግሞ ዝም ብዬ አሁን ብድግ ብዬ የሚሄድበት ሁኔታ አይደለም ያለሁት፣ እመጣለሁ። እናንተ ሂዱ ወደ ቤት፣ እኔ እመጣለሁ አለች። አላመናትም። በፍጹም አሁን ይዤሽ እሄዳለሁ፣ እዚህ የምታድሪ ከሆነ አብሬሽ ነው የማድረው። ከዛ አስተዳዳሪው ስንከራከር ሰምተው አባ እንደው አንድ የሆነ ችግር ገጥሞን ነው እባክዎትን መፍትሄው ንገሩን አልናቸው። እንደዚህ እንደዚህ አይነት ነገር ተፈጥሮ ስላቸው አይ ችግር የለውም አሁን አልሄድም ካለች አትሄድም፣ ግን እኔ ራሴ ይዣት እመጣለሁ። እሰይ ገላገሉን። መምጣት አለባት ግን አሁኑኑ ነይ ሂጂ አይባልም። ሰው ሱባኤ ይዞ ሊሆን ይችላል። እግዚአብሔርን የምትጠይቀው ነገር ይኖራል። እናንተን ራሱ ስቦ ያመጣው የእሷ ጸሎት ሊሆን ይችላል አሉን። እንደው እዛ አዲስ አበባ አንድ ልጅ አለ ገጠመኝ የሚባል ትምህርት የሚለቅሻል ይሏታል። አጠገባቸው ተቀምጬ እና ሴትየዋ ማለት ነው መነኩሴዋ ገና መጀመሪያ ያገኙ ናቸው። ከዛ ዞር ዞር ላይ ይተያያሉ ባልና ሚስት ነው። ከዛ አይደል በቃ ችግር የለውም የእሱን ትምህርት ሰጥዎታለሁ እላቸዋለሁ። እማማ እሱ እኮ ራሱ ነው ማ የሚያቀርበው የትንሹ ልጅ አሉ። ከዛ ምን ነው አንተ ሁሉ ሳወራ እኔ ነኝ አትለይም እንዴ አሉኝ። አይ እኔ እናት ችግር የለውም ምንም ጉዳት የለውም ያም ሆነ ይሄም ሆነ ምንም ለውጥ የለውም እኔም አንድ ተራ ሰው ነኝ ብዬ በዛው እዛው ገጠመኝ በፍላሽ ሰተናቸው በሞባይል እንዲያዳምጡ ስንሰጣቸው ይሄን ያነሳሁላችሁ ለምክንያት ነውና ይሄንን ፍላሽ የምትቀበል ቴፕ ላይ ምናምን ሰክተው ያዳምጡ ስላቸው ወይ ምኑን አውቄው እባክህን ምን እንኳን ፍላሽ መሰኪያውም ራሱ ምኑም የለኝም እኔ ሞባይልም የለኝም ቢኖረኝ ደስ ይለኛል አሉ። እንኩ ማዘር አለና የሚገርም ስልክ የ30 ምናምን ሺህ ብር ስልክ ያው በቃ ውሰዱት አላቸው። አይደለም እንደሱ አይደለም እንዴ እንደዚህ ማለት አይደለም አሉ። ደነገጡ እሳቸው። የወሎት እማማ አልኳቸው፣ ይሄ ስልክ 30 40 ሺህ ብር የሚያወጣ ስልክ ነው፣ ተሸልመዋል። ግን ውስጡ ያለውን ስልክ ቁጥር ሲም ካርዱን አውጥቶ ወደ ራሱ ይዞት ይሄድና ወደ ሞባይል እሷ ኮፒ ታደርገውና ስልኩ ግን ተሸልመዋል፣ በቃ ውሰዱት ተብለዋል አልኳቸው። ደነገጡ። የ500 ብር የ600 ብር ሞባይል ያልያዝኩኝ የ30 ሺህ ብር ሞባይል ደግሞ ስትሰጥ ምን ያቺን ሞባይል ይዘው ሄደው ገጠመኝ እያዳመጡ አሁንም ድረስ ማለት ነው። እኚህ እናት በጣም ነው የገረማቸው። ያስመነኮሳቸው ራሱ ጠቋር መሆኑን ያውቁት አሁን ነው። መንኩሰውም ይፋለማቸዋል፣ ይመጣል፣ ይገናኛቸዋል። መንኩሰውም የባዕድ የሆኑ ነገሮችን ያደርጉ ነበረ። ከመነኮሱ በኋላ ወደ መንደር ገብተው በጾም ውስጥ በአጽዋማት ውስጥ ራሱ ስጋ፣ እንቁላል ምናምን ያስበላቸው ነበረ እኚህ እናት። እና በጣም ነው የተገረሙት ያንን ትምህርት በማዳመጣቸው። ያው እናንተም እንደምታስቡት እኔም እየተማርኩበት ነው እንደምላችሁ ማለት ነው። ከዛ እስከ አውቶቡስ መሳፈሪያው ድረስ ሸኘችንና መኪናችንን ጥግ አስቀምጠን የመጣ ነው። ሸኘችንና ነይ አብረሽ ነው የምትሄጂው ብሎ ንቅ አውጎ ሲይዛት ጊዜ አይደለም ግድ የለም ችግር የለውም ሂዱ እኔ እመጣለሁ እንደሱ አይደለም ብላ ማይልኝ ብሏት መስቀል ሰርታ ማለችለት፣ እንደ ሕፃን ልጅ ማለት ነው። እንደዚህ እንደዚህ አድርገን አይደለ ይኸው ማርያምን እመጣለሁ እንደምንለው ተሳሳቅን፣ መጣን። በጣም ደስ አለው። ከሸኘችን በኋላ ስንመጣ text አድርጋ የተፈጠረውን ነገር በሙሉ አንተ ንገርልኝ፣ እኔ በእኔ በሙሉ አፌ ልነግረው አልችልም ስትለኝ፣ አይደለም አንቺ ራስሽ ብትነግሪው ይሻላል ስላት፣ በፍጹም ከነገርከው በኋላ የሚሰማውን ስሜት ማወቅ እፈልጋለሁ አለችኝ። እና ለአስተዳዳሪው የነገርናቸው በከፊል ነበረ። እንደዚህ እንደዚህ ሆኖ ታሞ ነበረ ሲድን እኔ አልገባውም ምናምን ብላ ርቃ መጣች። ለምንድነው የማትገቢው? እንዲያውም ጸሎት የምትጸልይ ከሆንሽ አንቺ ነሽ የምትገቢው ብለው ነው ያስታርቋት። ስለዚህ ይቺ ልጅ ንገረው ስትለኝ አልነግርም ስላት፣ አንቺ ንገሪው ስላት text እየተላላክን ነበር የመጣ። እሱ እየነዳ በመኪና ዋናው እንትን ባለሀብቱ እየነዳ እየመጣን ከመናገሻ ማርያም በታጠቅ በኩል እየመጣን ነው እንግዲህ ወደዚህ ወደ የካ እየመጣን እንላላካለን። መጨረሻ ላይ ወስን መምህር፣ አሁኑኑ ካልነገርከው አልመጣም፣ እንዲያውም ከዚህ ደብር ቀይሬ ሌላ ቦታ ሄዳለሁ ብላ አስፈራራችኝ። ሌላ በቃ ሌላ የማታገኘኝ ገዳም ሄጄ እደበቃለሁ ስትለኝ፣ አይ ድካም ሊሆንብኝ ነው በቃ በይሄ ነገር እሺ በቃ በቃ ምንም ነገር እንዳትወስኝ እነግረዋለሁ አልኳት። አመሰግናለሁ ብላ ላከችልኝ። ከዛ ማወራህ ነገር አለኝ በመኪና ውስጥ ልነግርህ አልችልም፣ ምክንያቱም እየነዳህ ስለሆነ እንዳደነግጥ ብዬ ነው ስለው፣ ምንድን ነው አትመጣም እንደ ወደ ቤቱ አለኝ። እሱን አይደለም የተፈጠሩትን ነገሮች ሁሉ ማወቅ ስላለብህ ነው ብዬ ደብተራው ማን እንደሆነ በትዳሩ ላይ ምን እንደመጣበት ስትላላክ የነበረችው ነገር ምን እንደሆነ እያንዳንዱ ነገርኩት። 7 8 ጊዜ ስጠጣ የነበረው መርዝ ነው አለኝ። አዎ። እያንዳንዱ ነገር በሙሉ እንዳለ የደብተራ ተልእኮ ነው። አዎ። ማን ነው ደብተራው? ከዛ የደብተራው ፎቶ ላኪልኝ አልኳት። እንግዲህ ሆቴል እንትን 4 ኪሎ ኢትዮጵያ ሆቴል ቱሪስት ሆቴል ነው፣ ቱሪስት ሆቴል፣ አዎ ቱሪስት ሆቴል ቁጭ ብለን ነው ይኸውልህ የምናወራው 4 ኪሎ ጋር የትምህርት ሚኒስቴር አጠገብ ያለው ሆቴል ማለት ነው። በጣም የደነገጥኩት ምን ሊሆን ብዬ እኔ አላወቅኩኝም። በቀለኛው ደብተራ መሆኑን አላወቅኩኝም። ለእናንተ ነገርኳችሁ እንጂ እንደዚህ ብዬ ያንን በኋላ ላይ ስሰማ ነው ለእናንተ አሁን ለታሪክ እንዲመቻችሁ ብዬ ነገርኳችሁ። እና ይሄ ሰውዬ ነው የሁሉ ችግር የሚፈጥረው ሰው ጊዜ እንዴ ደነገጠ፣ ተነሳ። ይሄ እኮ ጸበኛ እኮ ነው ያባረር ነው ዘማዊ የሆነ ችግር ያለበት ምናምን ምናምን እንደዚህ ነው ሲለኝ፣ በቃ በቀል ነው ማለት ነው። ስለዚህ እቺ ልጅ የላካት እሱ ነው ማለት ነው። በጣም ደነገጠ። እንዴት ይሄን ያክል ስልጣን ኖሮት እኔ እኮ ቆርቤያለሁ፣ እኔ እኮ እንዴ አስራት አወጣለሁ፣ እንዴት አልጠበቀኝም? እንዴት ይሄ ሁሉ ነገር ሲሆን ሊቀ መላእክት ዝም አለ ምናምን ማለት ጀመረ። እንዴ አሁን በህይወት መኖርና ተመሰግንም ስለው በእርግጥ ልክ ነህ፣ አዎ እንዴ ለነገሩ እኮ ድኛለሁ፣ ሰባት ጊዜ መርዝ ጠጥቼ ኧረ ጠብቆኛል፣ ኧረ ይቅር በለኝ ሊቀ መላእክት ማለት ጀመረ። ደግሞ መልሶ ሰባት ጊዜ መርዝ ጠጥቼ እንዴት አልሞትኩም? ይሄማ የሱ ጥበቃ ነው ብሎ ና ና ሚካኤል እንሂድ ብሎ ወጣን። ወጥተን የካ ሚካኤል መጣን። የካ ሚካኤል ስንመጣ ያው እሷም ቀጠሮ ሰጥታናለች። የካቲት 20 የካ ሚካኤል እንገናኝ ብላ ቀጠሮ ስለሰጠችን እሱም መጥቶ የካ ሚካኤል አመሰገነ። በጣም ነው ደስ ያለው በጣም። እና መምህራን የተሳተፉበት እጅግ በጣም በጣም ብዙ አባቶች እንዲድን ተሳትፈውበታል። በዚህ ሰው ጉዳይ ላይ ድኖ ቆሞ ሲያዩት ደነገጡ። የፈወሰው ሊቀ መላክ ራሱ ነው። እንደዚህ ቆሞ የሚሄደው ሚስቱ ባደረገችው ትብብር ነው የሚለውን ነገር ማመን ከበዳቸው። አይ ታስረህ ነበር ተፈተህ ነው፣ እሱን እንኳን ተወው፣ ያሰረህንም ምን ይላሉ። የምታውቁት ነገር ካለ ለምን አትነግሩኝም ይላቸዋል። እንደው እንኳንም እግዚአብሔር ፈታህ በቃ ሆ በጣም የነፍስ ጉዳይ እኮ ነው፣ አንተ ምን ሆነህ ነው ይሉታል። እንዲህ ናትና ይልና ፖሊስ ጣቢያ ሄድን። ፖሊስ ጣቢያ ስንሄድ ይሄ ሰውዬ እንዲህ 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 አድርጎ እንዲህ አድርጎ እንዲህ አድርጎ እንዲያውም አሁንም የነፍስ ጉዳይ ነው እያሉ ነው እና ምናልባት በእጁ ሰዎች ሳይሞቱ አይቀሩም፣ ደብተራው የሆነ ወንጀል ሳይኖርበት አይቀርምና እንዲታሰርልኝ እፈልጋለሁ ሲል ያው ታዋቂ ሰውዬ ስለሆነ ችግር የለውም ተብሎ ይታሰር ተብሎ 7 ቀን ታሰረ። 7 ቀን የታሰረው ግን ነገሩ እስኪጣራ እንዳያመልጥ ነው። በኋላ ሰውየው ታስሮ ደብተራው ታስሮ ይሄኛው ሲጠመቅ ደግሞ መንፈሱ ታሰረ። መንፈሱ ተያዘ ማለት ነው። የበለጠ ጮሆ ወይኔ አሳሰርከኝ አይደለም ምናምን እያለ ይጮኋል። ምን አድርገህ ነው የተባልኩ። እዛ እሱን ደግሞ በ audio record አድርጌ ልጅቷን እየተላላከ ምን ያደርጋት እንደነበረ እያንዳንዱ ነገር በ audio record አድርጌ ላኩላት። ደነገጠች። መንፈሱ ተያዘ። አዎ። ባለቤቴ ላይ ያለው መንፈስ አዎ። እዛው ሊቀ መላክ እኮ ነው የያዘው። ቢገርማችሁ እዛው። ከዛ እስር ቤት ሄጄ ወስጄ አሰማሁት። ተመልከት፣ አዳምጥ አልኩት። የሚጮኸው ይሄ ሰውዬ አልተነገረው፣ ምንም የተነገረው ነገር የለም። አንተ ግን በድብቅ ቤትህ ሆነህ በምን አይነት ድስት ምን አይነት መርዝ እየቀመምክ እንደሆነ ከነከለሩ ሁሉ ነው የሚያወራው። በየትኛው ዕቃ በየትኛው ነገር እንደምትሰራ፣ ምን አድርገህ እንደምትመትት፣ የት ቦታ ሄደህ ቅጠልህን እንደምትበጥስ፣ ስርህ እንደምትምስ፣ ምን ድጋም እንደምትደግም፣ በቃልህ የምታነበንበውን ሁሉ ይለዋል። ይሄ ሰውዬ አሁን መልካ ሳጥናኤል ደግመዋል። ይሄ ሰውዬ እንኳን መልካ ሳጥናኤል መልካ ሚካኤል እንኳን በስርዓቱ ይችላል። ይኸው ብዬ አሰማሁት። ለደብተራው ፊት ለፊት እኮ ነው። እኔ ምንም አልፈራቸውም። ለምንድን ነው? እግዚአብሔር ከኛ ጋር ካለ ማን ይቃወመናል? አይደል ቤተሰቦቼ። ከዛ እንደዚህ ፖሊሶቹን አስፈቅጃቸዋለሁ። እስከፈለግኩ ሰዓት ድረስ አናግረውና ሲበቃ ይልውጥ አልኳቸው። አይፈቀድም፣ ግን ለማንኛውም ሁኔታህን አይቼ ወይ እከለክልሃለሁ ወይ እፈቅድልሃለሁ አለኝና ተመስጦ እየሰማን 30 ደቂቃ ሙሉ ፈቀደልኝ። ተመስጦ እየሰማን ይሄ ተሰማዋል፣ አንተ የደገምከው ድግምት ነው። ይሄ ሰውዬ መልካ ሳጥናኤል አያውቅም። እስቲ እንዴት ነው የምትደግመው ብዬ ጠይቄዋለሁ። ሲጠመቅ መልካ ሳጥናኤልን ሲደግመው ደነገጠ። ኧረ በእናትህ ዝም አስብለው ዝም አስብለው፣ ደግሞ የምን ሰይጣን መልክ ነው አለ። እንግዲህ ሰላም ለዓይኖች ሰላም ለጥርሶች የሚባለው ሰይጣን ነው ማለት ነው። በጣም የሚያሳፍር ነገር ነውና ወዲያውኑ ቴፑን ዘግቼ እንትን ሞባይሉን ዘግቼ መጣሁኝ። ለእሷም ላኩላት። መጣች፣ አገኘችኝ በድብቅ፣ ባሏን አላገኘችውም። አገኘችኝና ሱባኤን ጨርሼ እመጣለሁ የካቲት 20 እንገናኝ ብያለሁ እንዳትረሳ መምህር አለችኝ። የካቲት 20 እንደ ትናንትና ዛሬ አሁን ይሄን የምቀረጽላችሁ የካቲት 21 ነው፣ የእመቤታችን ቀን ነው። የካቲት 20 እንገናኝ ያለችው እሁድ ቀን ነው። የካ ሚካኤል ግቢ ውስጥ እንገናኝ ነበር ያለችኝ። የዛን ቀን ተገኝቻለሁ እና እርቅ ነበር የሚፈጠረው። እርቅ ብቻ ሳይሆን ብዙ ነገሮች እንዲፈቱ ነበር የተፈለገው። ሰውየው ጸበኛዬ፣ የኔ ጸበኛ፣ ወይኔ ጸበኛዬ ነው ለካ እየተበቀለ የነበረ እያለ ሰውየው በቃ ቅዳሴ ላይ ራሱ በጣም ነበረ ሲገረም የነበረው። አሁን የእሷ እህት መስላኝ ነበረ። በኋላ ነው የሰማሁት የእሱ እህት እንደነበረች እዛ ቦታ ላይ። እኔ ግን ደብተራ መንፈስ እንዳለበት ታውቆኝ ነበር አለች። ደብተራ መንፈስ አልተነገራትም እኮ ለእሷ። እኔ እኮ ታውቆኛል፣ ይህ ሁሉ የተንኮታኮትኩ በደብተራ መንፈስ ነው ትለዋለች። ደጋግማ ትናገረዋለች። በእርግጥ ምልክቶች ይታዩበት ነበረ፣ ግን ያው ማን ይሰማል? ይሄን አምኖ የሚቀበልም የለም። አገልጋዮቹም ሆኑ ሌላም ተራው ሰው አይ ስልጣን የለውም በእኔ ላይ ምናምን የሚባል ነገር አለ። ያ ነው የሸወደን። ኃጢአተኛ በደለኛ ያልሆነ ሰው የለም። የማይጾም የማይጸልይ የማይሰግድ፣ በተለይ የማይሰግድና የማይጸልይ ሰው የደብተራ መንፈስ መጫወቻ ነው የሚሆነው። ስለዚህ አስቸገረችኝ እቺ እህት የተባለችው የጮኸች ስታስቸግረኝ ቅዳሴ ለሰው አትረብሽ ብዬ ብድግ አድርጌ ወስጃት ወደ ስጉሯ ኪዳነ ምሕረት ዞር አድርጌ ምን ሆነሽ የምትረብሽው? ሰው እያስቀደሰ ነው። በቃ በልብሽ ያዢውና እርቅ ቦታ ላይ እርቅ ሰዓት ላይ ታወሪያለሽ ስላት ጊዜ ተወኝ በቃ ብላ ስትጮህብኝ አንተ ነህ እንዴ ብዬ ንቅ አድርጌ ወስጄ እዛው ኪዳነ ምሕረት ጸበል ሳስገባት ተያዘ መንፈሱ፣ ታሰረ። ታስሮ መጣች። ለካ ለዚህ ነበረ ሁሉ የምትፈነጨው ብያልኩኝ እየቀለድኩበት መጣ። እዛው ታሰረ ማለት ነው። መጣና መጣችና ልጅቷ አብራ ጸጥ ብላ መቆመች። ምን ሆናችሁ ነው? አይ ምንም። በኋላ ነው የነገርኳቸው። ገብታ እኮ ተጠምቃ ነው የመጣችው ነው እንዲያ እና ሲል ጊዜ ታሰረ ይሁሉ የምትለፈልፈው ለካ በመንፈሱ ነው አልኩት። ደነገጠ። ከዛ ሰዓቱ ሲደርስ እህታችንም እዛ ቦታ ላይ መጣች። በኮንትራት ነበር የመጣችው፣ በኮንትራት ታክሲ። ገና እንዳያት ነው እቅፍ አድርጎ የያዛት። በጣም አመሰግናለሁ እግዚአብሔር አክብርልኝ ብሎ ሚስቱን በቃ እኛን ራሱ ከቁም ነገር አልቆጠረንም። በመኪና ይዟት ወደ ቤት ሄደው ያ ሁሉ አስቀዳሽ እዛ እያለ ማለት ነው። እና ፍርሃት አደረበት። ማንን አገልጋይ ልቅረብ እስከ ማለት ድረስ ደረሰና አሁን መምህር ልቀጥል ሰበካ ጉባኤ ወይስ አልቀጥል ብሎ ክርክር ላይ ያለ ነው። መቀጠል አለብህ፣ አንተን ሲፋለም የነበረው ደብተራ ሁሉም ደብተራ ነው እንዴ? እንደዛ ብለህ ማሰብ የለብህም ብዬ ነገሮችን ቀለል አድርጎ እንዲያስብ፣ በዛ ላይ ደግሞ አብረህ ስለፈረድክበት ነው ይህን ሁሉ ችግር የፈጠረብህ ባያስብልም ሰውየው ግን እንድትሞት የፈለገው ሀብት ንብረትህንም ለመውሰድ ስለፈለገ ነውና ይግደለው ወይም ይሙት ተብሎ የተፈረደብህ 7 ጊዜ መርዝ በልቶ 8 ጊዜ መርዝ በልቶ በህይወት ያለ ሰውን አይቼ አላውቅም። መርዝ ነበረ የሚገድል መርዝ ነበረ ምልክበት የመኪና አሲድ ሁሉ ሳይቀር ማለት ነው። የመኪና ባትሪ አሲድ ታውቃላችሁ? የሚበጣጥስ ልብስ ብጥስጥስ የሚያደርግ ያን እየጠጣ ነው እንደተስማማው ሰው እያገሳ የሚያድረውና እግዚአብሔር እውነት በቅዱስ ሚካኤል አማካኝነት ረድቶት ነበረ ማለት ይቻላል። ደብተራው ከ7 ቀን በኋላ ተፈታ። ፖሊሶቹ የእማኝ ምስክር ስላጣን ፈተነዋል፣ ምንም ማድረግ አንችልም አሉን። አይ ችግር የለውም ስጋውን የፈታችሁት መንፈሱን ግን ቅዱስ ሚካኤል አስሮልናል፣ የፈለገበት ይሂድ ተብሎ ልክ እንደተፈታ ነው ድራሹ የጠፋው። አለበት የተባለበት ቦታ ሁሉ ከተያዘበት ቦታ ቤቱን ጥሎ ወጣ፣ ጠፋ። እና ፎቶውን ሁሉ ላወጣው ነበር። አሁን በዚች በኩል በምትመለከቷት በኩል ፎቶውን ላወጣው ነበረ፣ ግን እንደው እስቲ ምናልባት የንስሐ ጊዜ ካለው ብዬ ነው የተውኩት። ለንስሐ ጊዜ ካለህ ነው የተውኩልህ። ዛሬ ገጠመኙ እንደሚለቀቅ text አድርጌለታለሁ። ዛሬ ገጠመኙ እንደሚለቀቅ text አድርጌለታለሁ። በ22 ገጠመኙን እለቀዋለሁ። በ22 ገጠመኙን አዳምጥ ብዬ ቀጠሮ ሰጥቼዋለሁና እግዚአብሔር የተመሰገነ ይሁን። ባሏን በእንባ ፈውሳ አልገባውም ብላ በጣም በቃ ራሷን ዝቅ አድርጋ ግን ምድራዊ መልአክነትን ተመኝታ ምንኩስና ቦታ ላይ ልትሄድ የነበረች ልጅ ተመልሳ ወደ ትዳሯ መታለች። ለምን የሚገባትን ነው። እና አሁን መምህር ልጅ አገኛለሁ አለች። አዎ ልጅ ታገኛለሽ። እወልዳለሁ። አዎ ማህፀንሽን የዘጋው እኮ እሱ ነው። ምክንያቱም የላከሽም እሱ ስለሆነ ይዘጋል። አሁን ግን ይከፍትልሻል ብያት እንግዲህ ማድረግ የሚገባንን ነገር በቅድስናና በንጽህና ሆነን እናደርጋለን ብለው አብረው ሆነው ቅዱስ ቁርባን ሊቀበሉ ዝግጅት ላይ ናቸው። በሚቀጥለው ሳምንት ድጋሚ ማለት ነው። ድጋሚ ቆርቧል። ከዚህ ድጋሚ ሊቀበሉ ያው ለገጠመኙ ማህተም እንዲሆን ብዬ ነው እንጂ መጀመሪያም የቆረቡ ነበሩ። በድፍረት ማለት ነው። አስቡት። ይህንን ገጠመኝ ሳቀርብ ቤተሰቦቹ አልሰሙም እስካሁን ድረስ። አሁን ነው የሚሰሙት። ወይ እማዬ ስሚ ወይ አባዬ ስማ ሊል ይችላል፣ ላይላቸውም ይችላል። ግን ታሪኩን ማንም ሰው አልሰማም። አሁን ገና ነው የሚሰሙት። የተፈጠረውን ነገር ሙሉ በሙሉ አላወቁም። እሷ ማን እንደሆነች አላወቁም። ለምን ሚስቴን እንዳይጠሉብኝ፣ ቤተሰቦቼ ቤት ሲመጡ ሚስቴን እንዳይጠሉብኝ ወዲያው አልነግራቸውም። ገጠመኙ ላይ ከፈለጉ ይስሙት። መተት እንዳደረገችብኝና በመስተፋቅር እንዳገባችኝ ብቻ እንዳይሳልባቸው ውጤቱን እንዲያዩ ትፈልጋለሁ። መንፈሱም የተያዘልኝ በሷ ነው፣ የዳንኩትም በሷ ነው። ስለዚህ እኔ የማውቀው መዳኔንና ማዳኗን ነው የማውቀው። እግዚአብሔር በሷ ላይ ሆኖ ሊቀ መላኩን ልኮ አድኖኛል፣ ይሄን ነው የማውቀው ብሎ ደምድሞታል። ይሄን ይመስላልና ደብተራ ነፍሱን አይማረው ማለት ከባድ ነው። ነፍሱን ይማረው፣ ግን እውነት እግዚአብሔር ይቅጣው፣ ይቀጣ። እኔ እንደዛ ነው የምለው። ይገደል ብሎ ሰው ላይ መፍረድ፣ ሰው ሆኖ በመተት ይገደል ብሎ ሰው ላይ መፍረድ። ሌላው እሺ ተውት፣ እንደው ምናልባት ልጅቷን ወደዚህ እሳት ውስጥ መክተት በሌላ system እኮ ማድረግ ይችላል። እሷን እዛ ቤት ውስጥ ገብታ እንደዚህ ከሚያደርግ ሰውየውን በሌላ ነገር ማድረግ ይችል ነበረ። ግን እግዚአብሔር ልጅቷም እንድትድን ብዙ ትምህርትም እንዲማር ዛሬ ላይ በጣም ብዙ ትምህርቶችን ገጠመኝ ያዳምጣል። አጠገቡ ላሉት ካህናቶችና ጓደኞቹ ስራ ቦታ ላይም የትም ቦታ ውጭ ሀገርም የሚያውቃቸውን በሙሉ አሁን ገጠመኝ እየሰጠ የመምህርም ትምህርት እየሰጠ በተለይ የቀሲስ ሄኖክን መጽሐፋቸውን በተደጋጋሚ 2 ጊዜ 3 ጊዜ ነው ያነበበው። አይነ ጥላ የሚለው ለምን እሱ ላይ አይቶታል። ትዳር የከለከለው አይነ ጥላ ስለነበረ የቀሲስ ሄኖክ መጽሐፍ ነው የበለጠ በጣም የረዳኝ ብሎ ነው የሚናገረው። አጋጣሚ የገዛው አይነ ጥላ የሚል ጽሑፍ ስላየ የገዛው እሱን ስለሆነ ነው።
እንደገናም ደግሞ በትክክልም እዛ ላይ ደግሞ በጣም የሚጠቅምና የሚረዳውን ነገር አግኝቷል። በጣም ተጠቃሚ ሆኗል። እና አይነ ጥላ ምን እንደሆነች ሲያውቅ ወይኔ ለካ ሁሉ ትዳር የተከለከልኩት በእሷ የተነሳ ነው ይልና አይ ለበጎ ነው ደግሞ ይህችን የመሰለች ሚስት እንድትሰጠኝ ነው። አይነ ጥላ እንኳንም ነበርሽ ይላል። እንኳንም ነበርሽ፣ አንቺ ባትኖሪ ኖሮ ምናልባት ሚስቴ ሌላ ሴት ሆና የምታንገበግበኝ ደግሞ ሌላ ችግር ያለባት ትሆናለች። ስለዚህ አንቺ በመኖርሽ ሳላገባ እስካሁን ቆይቼ ይህችን የተባረከች ሚስት አግኝቻለሁ ብሎ ሚስቱ ፊት ይናገራልና አሁን አሁን ማልቀስ አቆመች እንጂ በተናገረ ቁጥር ታለቅስ ነበረ። ኃጢአቷ፣ ንግግሯ፣ ሁሉ ነገሯ ትዝ እያላት የምታደርጋቸው አድርጊ እየተባለች የምታደርገው ነገር ትዝ እያላትና አሁን እንደሱ ደስተኛ የለም እንደ ሰውየው። ሌላ ነገር ግን በመጨረሻ ላይ የምነግራችሁ በጣም የሚያሳዝነው ነገር ይሄ ደብተራ በመሀል ከባድ ስህተት ፈጥሮ ነበረ። አሁን እሷ እሱን የምትከስበት አንድ ማስረጃ ተገኝቷል ማለት ነው። እግዚአብሔር ከፈቀደ እንግዲህ ከጊዜ በኋላ ክሱን የምንመሰርተው በዚህ በኩል ነው፣ በእህቷ በኩል። ድንግል ነበረች፣ ድንግልናዋን ከክብር አሳንሷታል። አገባሻለሁ ብሎ ገንዘቧን በሙሉ አካውንቷ ላይ ያለው ገንዘብ በሙሉ ዘርፏታል። ያ ደግሞ ከአካውንት ወደ አካውንት እንደተሸጋገረ ማሳያ ነው። አሁን ገጠመኝ መስማት ፈልጋለሁ ብላ ስትላት ገጠመኝ መስማት ስትጀምር እንደተዘረፈችና ከክብር እንዳነሰች ሕጓን እንደወሰደባት ተረዳች። ግን ካለፈ በኋላ ነው፣ ሰውየው የለም ጠፍቷል ማለት ነው። አሁን እስኪገኝ ድረስ ነው እንጂ already በቃ በተገኘበት ይታሰር የሚል ወረቀት ተጽፎበት አሰሳ እንዲደረግበት ልናደርግ ነው። እኔ በትኩሱ ገጠመኙን ለእናንተ ያቀረብኩላችሁ ፎቶውን ልበትነው አስቤያለሁ። በእርግጥ እስቲ እግዚአብሔር ከረዳኝ፣ እግዚአብሔር ከፈቀደ የግድ መገኘት ካለበትና መታሰር ካለበት ፎቶውን እበትናለሁ። ካልሆነ ግን ይህንን ገጠመኝ ሰምቶ በጊዜ መጥቶ የክስ ጊዜውን ቢያሳንስ ይሻላል። እየሰማኸኝ ከሆነ አቶ ደብተራ፣ እየሰማኸኝ ከሆነ በጊዜ ክስህን የሚፈረድብህን ቀን ብታሳጥረው ነው የሚሻለው። አለበዚያ ተፈልገህ በፖሊስ እጅ ከተያዝክ የምትታሰርበት ወሩ አመቱ ከፍ እያለብህ ነው የሚመጣው ብዬ አስባለሁ እንደ ሕጉ መሰረት። እና በጊዜ ራስህን እጅህን ብትሰጥ፣ ራስህን አሳልፈህ ብትሰጥ መልካም ነው። ፎቶውን ማውጣት ስላልተፈቀደልኝም ጭምር ነው። ፖሊሶቹ ቆይ ያዝ አድርገው ስለተባልኩኝ ነው። በአንድ ጊዜ ፎቶ አይበተንም። ካለበት ቦታ ከያዝነው ለአንተም የሚጠቅም መቀጣጫ ይሆንልሃል ነው የተባልኩት። ለእኔ ማለት ለትምህርቱ አንደኛ ተደብቋል። ከተደበቀበት ሲያዝ 5 ዓመትም 4 ዓመትም ባለበት ላይ ይታሰራል። ሁለተኛ ነገር ልጅቷን በመንፈስ አደንዝዞ የሚለው በመድኃኒት አደንዝዞ በሚለው ነገር ይያዛል። ለምን ልጅቷ ሕጓ ሲጠፋና ሌሊቱ ሲነጋ የምታውቀው ነገር የለም። አብራው ተኝታ ነው ራሷን ያገኘችው። ከዛ በኋላ ነው የባነነችው ልጅቷ። ከዛ በኋላ ነው የገባት። እውነት ነው እንዴ ይሄ ነገር መንፈስ ነው እንዴ ወድጄው ነው ትላለች። በኋላ ነው አይደለም መንፈስ ነው መንፈስ ነው እያለች እህቷ ስትነግራት በኋላ ነው ስታዳምጥ አዎ ልክ ነው መንፈስ ነው ብላ ማሰብ የጀመረችው። ስለዚህ ያሳዝናል። ድንግልናዋን ሲነገራት አልሰማ ብላ ድንግልናዋን አታለች። እንግዲህ በሄደበት ማኖ እያስነካ ሴቶችን እያፈዘዘ እያደነዘዘ ስለሆነ ተጠንቀቁ፣ ራሳችሁን ጠብቁ። ይሄ ነው ለዛሬ ያለን ገጠመኝ። እግዚአብሔር ሁላችንንም ልቦናችን ይመልስልን። ከተማርነው ከሰማነው ገጠመኝ ነፍሳችንን መልሰን ሰዎችን የምናድን ያደርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዳዊት የእሴይ ልጅ እኖራለሁ በእግዚአብሔር ደጅ። ታዳጊ ነኝ የበጉን መንጋ በመታገል በጌታ ጸጋ እረኝነት ነው ግብሬ እረኝነት ነው ግብሬ፣ አምላኬ ሰጠኝ ክብሬ። በጌታ ፊት ይዤ በገና ስለ ስሙም ላቅርብ ምስጋና። ጣቴ አያርፍም ሰልፍን ይሰራል፣ አንደበቴም ቅኔን ይቀኛል። እረኝነት ነው ግብሬ፣ እረኝነት ነው ግብሬ፣ አምላኬ ሰጠኝ ክብሬ። በሳኦል ፊት ቢልክ ጎልያድ ሕዝበ እስራኤል ልቡ ቢሸፍት አምላካችን ጌታ ሲከብር ለጎልያድም በቅቶታል ጠጠር። እረኝነት ነው ግብሬ፣ እረኝነት ነው ግብሬ፣ አምላኬ ሰጠኝ ክብሬ። በፍርድ ወንበር አለ በገና ለሰማይ ንጉሥ ሞልቶ ምስጋና። ከሳኦል ላይ መንፈሱ ይራቅ፣ ከፈጣሪው ጋር ነፍሱ ትታረቅ። እረኝነት ነው ግብሬ፣ እረኝነት ነው ግብሬ፣ አምላኬ ሰጠኝ ክብሬ። ስብሐት ለእግዚአብሔር።